ሰላም ሰላም ወገኖች፣ እንዴት አመሻችሁ? እንዴት ቆያችሁ? በያላችሁበት የጌታ ሰላም ይብዛላችሁ። ደህና ናችሁ ወይ? ዛሬ ድንቅ ጊዜ ይኖረናል። ጌታ ይረዳናል። የጸሎት ጊዜ እናሳልፋለን። እየገባችሁ ያላችሁ ሰላም እያላችሁ በያላችሁበት የጌታ ጸጋ ሰላም ይብዛላችሁ። ውሏችሁ እንዴት ነበረ? ምሽታችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም። በያላችሁበት በየትኛውም ሁኔታ ውስጥ ሁኑ። ዛሬ ጸሎቴ የእግዚአብሔር ሕልውና የእግዚአብሔር አብሮነት እንዲታወቃችሁ፣ ካላችሁበት ነገር ውስጥ የምትወጡበት አቅምና ጉልበት እንድታገኙ በጌታ በኢየሱስ ስም ጸሎቴ ነው። ካላችሁበት ድካም፣ ካላችሁበት የትኛውም ድካምና ተስፋ መቁረጥ፣ ግራ መጋባት ከብዷችሁ ቢሆን ያለ ነው። አንዳንድ ጊዜ ክርስቲያን ስንሆን የማንደክም፣ የማንታክት፣ ነገሮች የማይከብዱን ይመስላሉ። ግን ሲደክመን የምንበረታበት፣ ተስፋ ስንቆርጥ ተስፋችን እንደገና የሚለመልምበት፣ ከወደቅንበት የምንነሳ ሰዎች ነን እኛ። ለዛ ነው ዳዊት ሲናገር ጻድቅ አለ በቀን ሰባት ይወድቃል አለ እና ይነሳል አለ። አያችሁ፣ ዋናው focus ኣችን ውድቀታችን ላይ ሳይሆን መነሳታችን ላይ። መውደቅ አንዱ የ life መውደቅ የምንለው የድካም፣ የመሰልቸት፣ አንዳንዴ ተስፋ የመቁረጥ፣ አንዳንዴ የመጠራጠር ይሄ ባህሪ የሚያሳየው እኛ ክፉ ስለሆነ አይደለም። እኛ ክፉ ስለሆነ አይደለም። እኛ ሰዎች ስለሆነ ነው። እና አንዳንዴ ይህንን መቀበል ይኖርብናል። ሰው ስለሆንክ ነው የደከምከው። ሰው ስለሆንክ ነው የታከተክ። ሰው ስለሆንክ ነው ተስፋ የቆረጥከው። ሰው ስለሆንክ ነው ነገሮች like too much ከአቅም በላይ የሆኑብህ። ለዛ ነው ጌታ በህይወታችን የሚያስፈልገን። ለዛ ነው እግዚአብሔር የሚያስፈልገን። እና ወደሱ በተመለከትን ቁጥር ልክ የእግዚአብሔር ቃል ሲናገር ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ ይላል። የሰው ልጅም ልክ እንደዚህ ሊሰቀል ይገባዋል ይላል። እና ጌታ ኢየሱስ ይህንን ቃል ሲናገር ሙሴ በምድረ በዳ እባብን የሰቀለበት ምክንያት እነዛ እስራኤላውያን በድካም ውስጥ ያሉ፣ በበሽታ ውስጥ ያሉ፣ በተለያየ ነገር ውስጥ የነበሩ፣ በሞትና በሕይወት መካከል የነበሩ እስራኤላውያን የተሰቀለውን እባብ አይተው ተፈወሱ። የተሰቀለውን እባብ አይተው እንደገና ተፈወሱ፣ በረቱ። እና ኢየሱስም ሲናገር ልክ የሰው ልጅም ይላል ሊሰቀል ይገባዋል። እና እሱ የሚሰቀልበት ምክንያት አለ ዓለም በሱ ይድን ዘንድ ነው። ዓለም በሱ ይበረታ ዘንድ ነው ተስፋ የቆረጡ። ስለዚህ ሰዎች ወደ ኢየሱስ ባዩ ቁጥር፣ ወደ ኢየሱስ አይናችንን፣ ወደ ኢየሱስ እይታችንን shift ስናደርግ ኃይላችን ይታደሳል። ኢየሱስ ጌታ ነው። ምርኳችን ይመለሳል። ከድካማችን እንወጣለን። ተስፋ ከመቁረጥ እንወጣለን። ስለዚህ በምድረ በዳ ሙሴ እባብን የሰቀለ፣ ወደ እባቡ የተመለከተ እስራኤል ሁሉ እንደተፈወሰ ወደ ጌታ ኢየሱስ የሚመለከት ትውልድ ሁሉ ይበረታል፣ ተስፋው ይለመልማል፣ ኃይሉ ይታደሳል፣ ህይወቱ እንደገና ይሰራል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የሰው ልጅ አለ ለዓለም ሊሞት፣ ዓለም በሱ አማካኝነት ሊድን፣ ሊፈወስ፣ ነፃ ልንወጣ፣ ከእግዚአብሔር ጋር ልንገናኝ፣ ህብረት ሊኖረን፣ የዘላለም ህይወትን እንድናገኝ ወደ እሱ የተመለከተ ኢየሱስ ጌታ ነው። ስለዚህ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ወደ ጸሎት ከመግባቴ በፊት ድምፄን የምትሰሙ እየገባችሁ ያላችሁ በጌታ ፍቅር አንድ ሰው ቢያንስ ለአምስት ሰው share ያድርግልኝና እንጸልያለን ማለት ነው። ሮቤል ሰላም ላንተ። እንጸልያለን። ኢየሱስ ጌታ ነው። ስለዚህ ወደ እሱ የተመለከተ ይላል፣ ወደ ጌታ ኢየሱስ፣ ወደ እባቡ የተመለከተ ሁሉ እንደተፈወሰ ወደ ኢየሱስ የተመለከተ ይፈወሳል ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። በድካማችን ጊዜ ወደ ኢየሱስ ስንመለከት እንበረታለን። ተስፋ በቆረጥነው ነገር ውስጥ ወደ ኢየሱስ ስንመለከት ተስፋችን ይለመልማል። ሞት ሞት በሸተተን ነገር ውስጥ ወደ ኢየሱስ ስናይ ህይወትን እናገኛለን። ኢየሱስ ጌታ ነው። በጨለማ ተከበን ሊሆን ይችላል። ኢየሱስን ማየት ስንጀምር ህይወታችን ወደ ብርሃን ይለወጣል ማለት ነው። ሃሌሉያ። ለዛ ነው ጌታ ኢየሱስ ሲናገር እንደዚህ አለ፣ በእኔ የሚያምን አለ በጨለማ አይመላለስም። ሃሌሉያ። በእኔ የሚያምን ማለት ወደ እኔ የሚመለከት ማለት ነው። ክብር ለኢየሱስ ይሁን። አይኑ በኢየሱስ ላይ የሚያደርግ ሰው በጨለማ አይኖርም። Which means በተስፋ፣ በኃይል፣ በህይወት እንደገና መጀመር ይችላል። ከየትኛውም ከወደቀ ቦታ መነሳት ይችላል። ደክሞት ቢሆን እንደገና ኃይሉ መታደስ ይችላል። ሃሌሉያ። ስለዚህ ዛሬ እግዚአብሔር እይታችሁን shift ያድርግ በጌታ በኢየሱስ። እይታችሁ shift እንዲሆን እኔ እጸልያለሁ። ኢየሱስ ጌታ ነው። ያንቺ እይታ፣ ያንተ እይታ እንዲቀየር እኔ በኢየሱስ ስም እጸልያለሁ። ዛሬ እግዚአብሔር ከሁኔታ ላይ አይናችሁን ያነሳል። ከምታዩት፣ ከሚጎትታችሁ፣ ከሚያደክማችሁ፣ ተስፋ ከሚያስቆርጣችሁ፣ ሩቅ እንዳትሄዱ፣ ሩቅ እንዳታዩ፣ እዛው ሰፈር ውስጥ እንድትመላለሱ ከሚያደርገው ነገር ውስጥ ማለት ነው እግዚአብሔር አይናችሁን ያነሳል። እይታችሁ ይቀየራል። ሃሌሉያ። መንፈሳዊ አይናችሁ ይከፈታል። ሃሌሉያ። ክብር ለኢየሱስ ይሁን። አንድ ሰው shift ሲያደርግ አያለሁ፣ እግዚአብሔር የውስጡ አይኑን ይከፍታል። ሃሌሉያ። ክብር ለኢየሱስ ይሁን። ሻሎም ሻሎም። እየገባችሁ ያላችሁ የምትሰሙኝ፣ የእግዚአብሔር ቃልን የምትፈልጉ እስቲ share አድርጉልኝና ይህ ፕሮግራም እንዳይቋረጥ share አድርጉልኝና ቶሎ ቶሎ ብለን ወደ ጸሎት እንገባለን። ኢየሱስ ጌታ ነው። ዛሬ ጉብኝት ይሆንላችኋል። ሃሌሉያ። ዛሬ እግዚአብሔር አይኔን ይከፍታል ይበል አንድ ሰው። እግዚአብሔር አይኔን ይከፍታል። ሃሌሉያ። እግዚአብሔር በአጭር ከሚያስቀር ነገር ላይ አይንህን እንድታነሳ ያደርግሃል። ሰፈር ውስጥ ብቻ እንድትቆም ከሚያደርግ፣ ውስጥ ያለው ጸጋ እንዳይወጣ ከሚያደርግ፣ ከሚገድብና limit ከሚያደርግ ነገር እግዚአብሔር ዛሬ አይንህን ያነሳዋል። ኢየሱስ ጌታ ነው። እዛው ሰፈር ላይ እንድትመላለስ ከሚያደርግ ዛሬ በኢየሱስ ክርስቶስ እይታችሁ shift ያደርጋል። ሃሌሉያ። እይታችሁ ይቀየራል። ሰፈር ውስጥ ብቻ የምታዩ ሰዎች፣ በራሳችሁ ልክ ብቻ የምታዩ ሰዎች፣ በእናንተ ትምህርት ራእያችሁን፣ ህልማችሁን፣ destiny ያችሁን በእናንተ ትምህርት፣ በእናንተ connection፣ በእናንተ ፋይናንስ፣ በእናንተ ስራ ብቻ አያይዛችሁት እኔ እኮ በቃ ይሄ ነው፣ ከዚህ የተሻለ አቅም የለኝም፣ እኔ እኮ እንደዚህ ነኝ፣ በቃ እንዴት አድርጌ እዚህ ጋር ደርሳለሁ፣ እንዴት አድርጌ ይህንን ወርሳለሁ፣ እንዴት አድርጌ ራእይ አካል ይለብሳል፣ እንዴት ይቀየራል የምትሉ ሰዎች እግዚአብሔር ከእናንተ ላይ አይናችሁን እንድታነሱ ያደርጋችኋል። ዛሬ ከራሳችሁ ላይ አይናችሁን ታነሳላችሁ። ከራሳችሁ ላይ፣ ከሁኔታችሁ ላይ በቃ እናንተንና covenant ኣችሁን፣ እናንተንና vision ኣችሁን፣ እናንተንና በረከታችሁን ከሁኔታ ጋር ማገናኘት ትተዋላችሁ ከዛሬ በኋላ። ሃሌሉያ። ሮቤል ተባረክ። Thank you for sharing። ሌሎቻችሁም share አድርጉልኝ። ሁላችሁም አንድ ጊዜ share share አድርጉልኝ። የምትወዱኝ፣ የጌታ ቃል እንዲሰበክ፣ ወንጌል እንዲነገር የምትወዱ የእግዚአብሔር ሰዎች፣ እግዚአብሔርን የምትፈሩ በሙሉ ይህን ድምፅ የምትሰሙ share የማያደርግ ሰው አይኑር። ተባረኩልኝ። እና አንድ ነገር እነግራችኋለሁ። እግዚአብሔር ሩቅ እንድትሄድለት ሲፈልግ ካለ ከራስ ነገር ጋር ያጣልሃል። ኢየሱስ ጌታ ነው። ደግምልሃለሁ። እግዚአብሔር ሩቅ እንድታይ ሲፈልግ ከራስ አቅም፣ ከራስ እውቀት፣ ከራስ ችሎታ፣ ከራስን፣ ኢየሱስ ጌታ ነው። እሱ በታምራቱ ሊያኖርህ ሲፈልግ፣ እሱ ለሌላው እንድትተርፍ ሲፈልግ፣ እሱ ሌላውን ሊያስተምር፣ ሌላ ነገር ሊገልጥልህ ሲፈልግ፣ ሊያበዛ ሲፈልግ፣ ለትውልድ እንድትተርፍ ሊያደርግ ሲፈልግ ከሰፈር ካለህበት አንተ ለራስህ ከሰጠኸው ግምት ከራስ እውቀት ውጭ ያወጣል። First thing ከራስ ጋር ነው የሚያጣለው። ከራስ ጋር ነው የሚያጣለው ስልህ እንዲህ ቦክስ ላትገጥም ትችላለህ። ከራስ ጋር ነው የሚያጣላ ስልህ ያለህን ነገር መናቅ ትጀምራለህ። ካለ ውጪ፣ ከአቅም ውጪ ማሰብ ትጀምራለህ። ከአቅም ከ experience ውጪ መሄድ ትፈልጋለህ። ያንን ፍላጎት ይከትብሃል እና እነዚህ ፍላጎቶች ሲመጡ ሩቅ የሚሄዱ ሰዎች፣ ለትውልድ የሚተርፉ ሰዎች፣ እግዚአብሔር ታላላቅ ራዕይ በውስጣቸው ያስቀመጠ ሰዎች በጥቃቅን ነገር አይደሰቱም። በጥቃቅን ነገር አይደሰቱም። ሌላውን ሰው በሚያጓጓ፣ ሌላው ሰው በቃ አላደል ባገኘው ብሎ ብዙ ዋጋ የሚከፍልለት ነገር ለሱ እንደ ተራ ነው የሚቆጠረው። ለሱ ከዛ ያለፈ በቃ ይሄ ትናንሽ ነገር አይመቸውም። ምክንያቱም የእግዚአብሔር ሀሳብ ስለሆነ በውስጥ ያለው፣ ትልቅ የሆነውን የእግዚአብሔርን ሀሳብ ስለሆነ የያዘው አስተሳሰቡ ትልቅ ያደርገዋል። እይታውን ትልቅ ያደርገዋል። መሻቱን ትልቅ ያደርገዋል። ለዛ ነው አንዳንድ ጊዜ like ለምንድን ነው አርፌ ማልቀመጠው ትላላችሁ። ዋማ ነው like ለምን እዚሁ አርፌ፣ ለምን በቃ ከዚሁ ጋር ብስማማ እኮ ብዙ ዋጋ አያስከፍለኝም። እዚሁ ላይ ዝም ብዬ እንደ ማንኛውም ሰው ብኖር፣ ዝም ብዬ እንደ ወዳጆቼ፣ እንደ ጓደኞቼ፣ እንደ ቤተሰቦቼ፣ እንደ ማውቃቸው ሰዎች እኮ መኖር እችላለሁ። ግን አትችልም። ብትችል ኖሮ እዛ ሰፈር ላይ ትቀር ነበር። አትችልም። You know why? ለምን እንደማትችል? ውስጥ ያለው ትልቁ የሆነ እግዚአብሔር ሀሳብ ስለሆነ ነው። ስለዚህ ከትንሽ ነገር ጋር አትስማማም። ሃሌሉያ። ይሄ ጉረኝነት አይደለም።
ትልቅ ነገር ውስጡ ኖሮ ትንሽ ነገር አያረካም። I'm not saying ይሄ የስጋ እርካታ አይደለም የማወራው። ይሄ personal የኩራት አይደለም እያወራው ያለሁት። ይህ እግዚአብሔርን ትልቅ ነገር የያዙ ሰዎች ሩቅ ነው የሚያዩት፣ ትላልቅ ነገር ነው የሚያዩት፣ ከባባድ ነገር ነው የሚያዩት። ትናንሽ ነገር አያረካቸውም፣ በቃ አያረካቸውም። እና እነዚህ የእግዚአብሔርን ትልቅ አጀንዳ የያዙ ሰዎች character ኣቸው ትናንሽ ነገር አያረካቸውም። ትንሽ ነገር ማየት አይችሉም። ከትናንሽ በቃ እዛው normal መሆን አይችሉም። እና ትላልቅ የእግዚአብሔር ሀሳብ ያለባቸው ሰዎች ብዙ በጣም የሚገርም እውቀት፣ ምድራዊ እውቀት፣ ትምህርት፣ የተለያየ knowledge፣ የሚገርም ስም ያላቸው አይደሉም። ታላላቅ ስም ያላቸው አይደሉም። ታላላቅ ሰፈር ላይ የተወለዱ አይደሉም። ምናልባት ትላልቅ ትምህርት ቤት የተማሩ፣ ትላልቅ በቃ I mean like master PhD፣ የዓለማችን እውቀትና ጥበብ በ status የሚገርም status ያላቸው ሰዎች አይደሉም። እግዚአብሔር እነዚህ ሰዎች አይጠቀማቸውም ማለት አይደለም። ግን የእግዚአብሔር ቃል ሲናገር የጥበበኞችን ጥበብ ከንቱ ሊያደርግ የእግዚአብሔርን ኃይል፣ ታላቅ ኃይሉን በምስኪኖች፣ በድሆች፣ በተናናሾች ከፍ ያለው ክብሩን ለመግለጥ ይላል። በተናናሾች። ስለዚህ እግዚአብሔር ከፍ ያለ ክብር በውስጥ ነው የሚያስቀምጠው። ከፍ ያለው ክብር ከዓለም አይበደርም። ከፍ ያለ ክብር ከሰዎች አይበደርም። ውስጥ ነው የሚያስቀምጠው እግዚአብሔር፣ ውስጥ ነው የሚያስቀምጠው እና ከውጭ አይጀምርም። ከተማርከው ትምህርት አይጀምርም። ከቤተሰብ አይጀምርም። ለዛ ነው እግዚአብሔር በጣም የመረጣቸው፣ ለትላልቅ ነገር የመረጣቸው ሰዎች ከቤተሰቦቻቸው አንጻር አይሄዱ፣ ከትምህርታቸው አንጻር አይሄዱ፣ ከኪሳቸው አካውንታቸው ውስጥ ካለው አንጻር አይሄዱ፣ ከልምዳቸው አንጻር አይሄዱ። ውስጣቸው ያለው ነገር ነው የሚመራቸው። ውስጣቸው ያለው ነገር ነው የሚነዳቸው። ልክ መኪና ሞተር እንትንህን ወደምትፈልገው መሪውን ይዘህ ወደዚህ ወደ ግራ ወደ ቀኝ ወደምትፈልገው እንደምታጥፈው፣ መስመር እንደምታስይዘው፣ ያንን የሚያክል gigantic የሆነ ብዙ ከአንተ አቅም በላይ የሆነው የጫነውን መኪና ግዙፍ በአንድ መሪ ወደምትፈልገው እንደምታዞረው እግዚአብሔርም በአንተ ልብ ውስጥ ነው የሚያደርገው። በቃ ልብ ውስጥ ነው የሚያደርገው። እና ይህ ሰው እግዚአብሔር በጣም ለትላልቅ ነገር የሚፈልጋቸው ሰዎች በምርጫ የተለዩ ናቸው። እነንትና እንደሚመርጡ አይመርጡ። በምርጫ የተለዩ ናቸው። በውሳኔ የተለዩ ናቸው። አንዳንድ ጊዜ እብድ ናቸውን እኔ አብዳል እንደ ምን ሆናል የሚያስብል አይነት ውሳኔ ነው የምትወስነው። ያንተ ግን ያ ነገር በቃ ለምንድን ነው እንደዛ የሚባለው? ከሰው አንጻር ስላልሆነ፣ ከሰው አንጻር ስላልሆነ ውሳኔያቸው ከሰው አንጻር አይደለም። ፍላጎታቸው ከሰው አንጻር አይደለም። ከልምድ አንጻር አይደለም። ከራሳቸውም አንጻር አይደለም። ውስጣቸው ካለው ነገር ነው በቃ የሚመራቸው፣ የሚነዳቸው፣ የሚያወራቸው ውስጣቸው ያለው ነገር ነው። ስለዚህ በውሳኔያቸው፣ በምርጫቸው፣ ባለባበሳቸው፣ በውሏቸው የተለዩ ናቸው። ከቤተሰቦቻቸው የተለየ ነገር ነው የሚያደርጉት። ከወንድሞቻቸው የተለየ ነገር ነው የሚያደርጉት። እይታቸው የተለየ ነው እና ሰዎችን ግራ ያጋባሉ። እነዚህ ሰዎች ራሳቸውም አንዳንዴ ግራ እስከሚጋቡ ድረስ፣ ለምን ውስጣቸው ያለው ነገርና ውጪ ያለው ሁኔታ የሚያወራውና እነሱ የሚያወሩት የተለያየ ይሆናል። እነዚህ ሰዎች አማኞች ናቸው። እነዚህ ሰዎች እግዚአብሔር አጀንዳ የያዙ ሰዎች ናቸው። ደግሞ ሌላውን part ልንገር፣ የእግዚአብሔር አጀንዳ ያለባቸው ሰዎች ታላላቅ ውጊያ ነው የሚያጋጥማቸው። ሌላው ላይ የማይከረው ነገር እነሱ ላይ ይከራል። ሌላው ላይ ቀላል የሆነው ነገር እነሱ ጋር ሲመጣ ይከብድባቸዋል። ሌላው እንደፈለገ በቀላሉ የሚያልፈው ነገር ለእነሱ ግን ሲሆን ጠባብ ነው የሚሆነው። ለእነሱ ሲሆን ትግል ነው የሚሆነው። ሌላው እንደፈለገ የሚያልፍበትን መንገድ እነሱ በውጊያ፣ እነሱ በጸሎት በጾም ነው የሚያልፉት። በብዙ ውጊያ ነው የሚያልፉት። በብዙ ጭቅጭቅ ነው የሚያልፉት። በብዙ ትግል ነው የሚያልፉት። ዝም ብሎ አያልፉ። ለምን እንደሆነ ታውቃላችሁ? ሰይጣን ያውቃል የተመረጡ እንደሆኑ። ሰይጣን ያውቃል ያለባቸውን ቅባት። ሰይጣን ያውቃል ያለባቸውን ኪዳን ያውቃል ሰይጣን። ስለዚህ በሚችለው መንገድ በሙሉ፣ በቅርብ ባሉት፣ በሩቅ ባሉት፣ በሚችለው መንገድ በሙሉ እያደረገ መንገድ ይዘጋባቸዋል። ያውቃል እነዚህ ሰዎች አንድ ቀን ካመለጡ በእነሱ ምክንያት ትውልድ ነው የሚያስመልጡት። እነዚህ ሰዎች አንድ ቀን ሾልኮ ካመለጡ በእነሱ ምክንያት ምድር ትባረካለች። በእነሱ ምክንያት የብዙዎች እንቆቅልሽ ይፈታል። በእነሱ ምክንያት የተራቡ ይጠግባሉ። በእነሱ ምክንያት ያዘኑ ይጽናናሉ። በእነሱ ምክንያት ምድር ትናወጣለች። በእነሱ ምክንያት የአጋንንት መንግስት ይፈርሳል። በእነሱ ምክንያት የእግዚአብሔር ክብር ይገለጣል። So አንዴ ካመለጡ፣ ምክንያቱም የእግዚአብሔር ቃል ሲናገር አንዱ ይኸውልህ 1000፣ 10ሩ 10,000። ስለዚህ አንዴ ካመለጠ 10,000ውን 1,000ውን የመደምሰስ አቅም አለው። So ያለ የሌለ የጠላት አቅም ጉልበት አንተ ላይ ነው invest የሚደረገው፣ አንተ ላይ ነው የሚወጣው። He knows ከተለቀቅክ፣ አንዴ ብቻ ካመለጥክ ምን እንደምታደርግ።
አንዴ የምታገኘው chance he knows ምን አይነት ነገር እንደምትሰራ፣ ምን እንደምትደመስስ፣ ምን እንደምታጠፋ። ኢየሱስ ጌታ ነው። በአንዴ ትዝ የሚላችሁ ከሆነ ሳምሶን ብዙ ጊዜ እድሉ miss አድርጓል። ብዙ ጊዜ opportunity miss አድርጓል። የተፈጠረበት ዓላማ እስራኤልን completely ነፃ ማውጣት ነው። ምን ማድረግ? እስራኤልን completely ነፃ ማውጣት፣ deliver ማድረግ እስራኤልን የተፈጠረበት ዓላማ። አንዳንድ ሰዎች እንደው በራሱ ጥፋት ነው ያለ እድሜ የሞተው ምናምን ብዙ አይነት ስብከት ይሰበካል። አሁን እዛ ውስጥ አልገባም። እኔ ግን አንድ ነገር ልንገር፣ ሰውየው ገና በእናቱ ማህፀን ሳለ መልአኩ እንደተናገረ ይሄ ብላቴና አለ ናዝራዊ ነው አለ። ናዝራዊ ማለት ለእግዚአብሔር ብቻ የተለየ ነው፣ ለሌላ መኖር አይችልም። ናዝራዊ ማለት የራሱም አይደለ የሰውም አይደለ፣ የእግዚአብሔር ብቻ ነው። ሌላ ነገር መሆን አይችልም። ናዝራዊ ማለት ማለት ነው። በቃ ሌላ ነገር መሆን አይችልም። ሌላ ነገር ልሁን ቢል አይሳካለትም፣ አይሳካለትም። ለዛ ነው አንዳንድ ጊዜ በህይወታችሁ በተለይ ወደ አገልግሎት ህይወት፣ እዚህ ጋር አገልጋዮች ስላላችሁ ይህን ቪዲዮ በኋላም ስለምትሰሙ ተባረኩልኝ። እየገባችሁ ያላችሁ እርግጠኛ ነኝ ጌታ እያወራችሁ እንደሆነ። የምትችሉ በሙሉ share አድርጉልኝ አንዴ። የምትችሉ በሙሉ share አድርጉልኝ አንዴ። እና ናዝራዊ ማለት all his life የሚገርም ሁለንተናው ለእግዚአብሔር የተለየ ማለት ነው። ሁለንተናው ለእግዚአብሔር የተለየ ነው፣ የተቀደሰ ለእግዚአብሔር። ይሄ ሰው ከሰውየው ምርጫ ጋር አያያዝም። ናዝራዊ ማለት ከመፈጠሩ ጀምሮ የተመረጠ ስለሆነ ምርጫውን ቢሰጥም ባይሰጥም automatically ሰውየው የእግዚአብሔር ሆኗል። የቤተሰቡም አይደለም፣ የሰው አይደለም፣ የራሱም አይደለም፣ ለእግዚአብሔር የተለየ ነው። ለዛ ነው ተመስገን፣ ተባረክልኝ። ለ30 ሰው share አድርጌያለሁ። ተባረኩ። ሌሎቻችሁም እንደዛ share አድርጉልኝ። አንድ ነገር ልንገራችሁ፣ አስተውላችሁ ስሙ። ዛሬ ብዙ ብዙ ሰዎች አላችሁ እዚህ ጋር ጥያቄያችሁ የሚመለስ፣ እንቆቅልሻችሁ የሚፈታ፣ የዘመናት ጥያቄ የሆነባችሁ ዛሬ ይመለሳል። እግዚአብሔር አሁን የዘመናት ጥያቄ የሆነባችሁ አላስኬድ ያላችሁን እግዚአብሔር ዛሬ ይፈተዋል። ኢየሱስ ጌታ ነው። እና ናዝራዊ ማለት from the beginning የእግዚአብሔር አጀንዳ ያለበት፣ የራሱ አጀንዳ የሌለው፣ የሰው አጀንዳ የማያራምድ፣ መለኮታዊ አጀንዳ ብቻ በሱ የሚፈጸምበት ሰው ማለት ነው ናዝራዊ። So without his choice ነው፣ እግዚአብሔር ነው የመረጠው። Without his choice, without his will ነው። በቃ መኖር የሚችለው ለተጠራለት ነገር ብቻ ነው። ሌላ ነገር መሆን አይችልም። እና አንዳንድ ጊዜ በህይወታችሁ፣ አንዳንድ ጊዜ አይደለም፣ በጣም ብዙ ጊዜ አገልጋዮች በተለይ አገልግሎት ጥሪ ሲኖርብን፣ specific የእግዚአብሔር አጀንዳ ሲኖርብን ምን እንደሚሆን ታውቃላችሁ? ጌታ በተለይ ይህንን ብቻ ስራ ብሎ በሆነ ቦታ ሲያስገባን ከአቅማችን በላይ ሆኖ፣ አሁን ለምሳሌ አገልግሎት ላይ ገብተን፣ አገልግሎት ውስጥ ገብተን financially struggle እናደርጋለን። Financially በጣም እንቸገራለን። ከዛ ምን እንላለን? ከዛ በፊት ሙሉ time full time አገልግሎት ላይ ከመግባታችን በፊት የነበረን እድል ነበር። የሆነ አንዳንዶቻችን businessman ነበርን፣ marketing ላይ እንሰራ ነበር። የሆነ በቃ በእውቀታችንም ይሁን በምናችንም ይሁን፣ ገዜ ተባረክ፣ thank you for sharing፣ ተባረኩ። ሌሎቻችሁም share አድርጉ። በተለያየ መንገድ እየሰራን ነበር። እንደምንም ደፍ ደፍ እያልን እየሰራን ስንኖር ነበር። ሙሉ ጊዜ ወደ አገልግሎት ግን ከገባን በኋላ አገልግሎት ላይ ጥሪ ላይ ብቻ focus ስናደርግ financially እጥረት ያጋጥመናል፣ በጣም ያጋጥመናል። እና ከዛ እንደዚህ እንላለን፣ እንዴ እኔ ወጣት ነኝ፣ ከዚህ በፊት እኮ እጄ ድምፄ አይሰማም። እናንተ ጋር ያለውን ከፍ አድርጉ። እኔ በጣም እየጮኩ ነው የማወራው። ድምፄ አይሰማም። ከዚህ በላይ መጮህ አልችልም። በጣም ጮኬ ነው እያወራ ያለሁት። በጣም እናንተ ጋር ያለውን device ከፍ አድርጉ። ኔትወርክ ችግር ይኖረው ከሆነ እንጂ እኔ በጣም ጮኬ ነው እያወራ ያለሁት። I can't do louder than this. ካልተሰማ ምናልባት ውጣና እንደገና ግባ፣ ወጥተህ እንደገና ግባና ሌሎቻችሁ ይሰማችኋል? ሌሎቻችሁ ይሰማችኋል? ይኸው በደንብ ይሰማል። እናንተ ጋር መሆን አለበት እንጂ እኔ ጋር ይሰማል። Anyway፣ ወደ ሀሳቤ ልግባ። ተባረኩ። Device ኣችሁን የምትሰሙበትን ድምፅ ከፍ አድርጉ። እኔ ጋር በደንብ ይሰማል። እና በቸገራችሁ ጊዜ ሰው ስለሆነ ማለት ነው ምን እንላለን? You know፣ እኔ ከዚህ በፊት ወጣት ነኝ፣ እውቀት አለኝ፣ ብዙ ጥበብ አለኝ፣ አቅም አለኝ፣ ጉልበት አለኝ። ስለዚህ እንደ ማንኛውም ሰው ሰርቼ መኖር እችላለሁ ምናምን ትሉና የሆነ ጊዜ ነሸጥ ያደርጋችሁና ትጀምራላችሁ። እኔ አድርጌው ስለማውቅ ነው። እና full time የሆነ በቃ ወደ አገልግሎት ላይ focus እያደረግኩኝ የሆነ ሰዓት ላይ ከአቅሜ በላይ ሲሆን እንዴ ምናምን እኔ እኮ የእጄ እኮ ምንም የሚያንስ ነገር አይደለም፣ ለምን የሰው ፊት አያለሁ ምናምን ብዬ በሆነ በተለያየ ምክንያት ግን መጽናትም አቅቶኝ ካለማመንም በብዙ ምክንያት እሄዳለሁ ብዬ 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 አይሳካም። እና ከዛ ሞክሮ ሞክሮ አይሆንም። ስለማትችል አይደለም። ትላንትና ስለማትችል ስለማታውቅ አይደለም። ጎበዝ ስላልሆንክ አይደለም። በቃ አንተ ከዚህ ሰዓት በኋላ ለጌታ ተለይተሃል። መሆን የምትችለው፣ ውጤታማ የምትሆነው፣ ደስተኛ የምትሆነው፣ ሰላም የሚኖር፣ ስኬት የሚኖር እግዚአብሔር ባስቀመጠ ቦታ ላይ ብቻ፣ በሚፈልግ ቦታ ላይ ለአንዴና ለመጨረሻ ተለይተሃል። You see፣ ናዝራዊ ይሆናል። ናዝራዊ በተሰጠው field ላይ ብቻ ነው፣ እግዚአብሔር ባስቀመጠው ቦታ ላይ ብቻ ነው ፍሬያማ መሆን የሚችለው፣ ደስተኛ መሆን የሚችለው። ስለዚህ ከዛ ግራ እንጋባለን። ለምን? ለሌላ እንዳትሆን አድርጓል። ሲመርጥ ለሌላ እንዳትሆን አድርጎ ነው የመረጠ። Yes፣ በተለያየ process ውስጥ እናልፋለን። እዚህ ጋር ለመድረስ ብዙ ያለፍንበት መንገድ አለ። የ process መንገድ አለ፣ የእድገት መንገድ አለ። የሆነ ነገር እየሰራን እንትን እያልን እንትን እያልን፣ it's not only እኮ by the way አገልግሎት ብቻ ላይ ጉባኤ ላይ መቆም መስበክ ብቻ አይደለም። እግዚአብሔር ቢዝነስ እንድትሰሩ አሁን የ business mind ሰጥቷችሁ፣ business mind እግዚአብሔር ሰጥቷችሁ investor የመሆን፣ የመሸጥ፣ የመቀየር ምናምን ጸጋውን ሰጥቷችሁ ማለት ነው። የሆነ አቅም ስለ እርግጠኛ ገንዘብ እኔ ከየት አመጣለሁ፣ አሁን ከየት አምጥቼ ነው የምነግደው፣ ቢበላሽብኝስ፣ ብከስርስ ምናምን ምናምን ብላችሁ ብዙ ነገር አስባችሁ ኢኮኖሚውን ስታዩ፣ ሌሎች ሰዎች የከሰሩትን ጀምሮ የቆሙትን ስታዩ ምናምን ፈርታችሁ አይ እኔ ምናምን ብላችሁ የሆነ ቦታ ተቀጥራችሁ ገብታችሁ ስራ ጀመራችሁ። እየሰራችሁ እየሰራችሁ የሆነ እያጠራቀማችሁ ጊዜ ጠብቃችሁ ወደ ራሳችሁ ነገር የምትመጡበት process ጊዜ አለ። ግን በ process ውስጥ ማለፍ ስላልፈለግ፣ ነገ ላይ እንደማይሳካልህ በዚህ ጉዳይ ውስጥ ባለው አምነህ በቃ ተቀብለህ ፈርተህ በማይሆን ቦታ ላይ ተረጋግተህ ከተቀመጥክ አይሳካልህም። እዛ ጋር ሰላም አይኖርም። በተለያየ ነገሮች discomfort ትሆናለህ። እርካታ የሚባል ነገር ታጣለህ። ምናልባት እዛ ጋር ገንዘብ ልታገኝ ትችላለህ። ነግደህ ከምታገኘው ይልቅ እዛ ጋር ተቀጥረህ የምታገኘው ሊሆን ይችላል። በራስህ ቢዝነስ ከምትሰራው ይልቅ እዛ ጋር ምናልባት ቀላል ዋጋ የምትከፍለው ነገር የለም። የሆነ ሰው በከፈለውና በተሰጠ ኃላፊነት ላይ ብቻ ነው የምትሰራው። ስለዚህ ይሄኛውን ስለፈራ እዛ ጋር ተመቻችተህ እቀመጣለሁ ብትል ማለት ነው አትቀመጥም። ገንዘብ ልታገኝ ትችላለህ፣ ግን አንድ ነገር የውስጥ እርካታ አይኖርህም። ምክንያቱም እውነተኛ የውስጥ እርካታ ከምናገኘው ገንዘብ አንጻር አይደለም፣ ከምናገኘው ስምም አንጻር አይደለም። እውነተኛ በህይወት እርካታ ያለው የቱ ጋር ነው ካልከኝ፣ እግዚአብሔር ባስቀመጠ ስፍራ ላይ ብቻ ስትሆን ነው እርካታ የምታገኘው። ገንዘብ ለማግኘት እግዚአብሔር ያስቀመጠ ቦታ መሆን አያስፈልግም። ደግሜ እናገራለሁ፣ በእውነት ስሙኝ፣ ጆሮአችሁን ከፍታችሁ። ገንዘብ ለማግኘት እግዚአብሔር አንተን ያስቀመጠ ቦታ ላይ መሆን አያስፈልግም። አጭበርብረህ ማግኘት ትችላለህ። አንዳንዱ እኮ ገድሎ ያገኛል። ገድለህ ማግኘት ትችላለህ። ገንዘብ ማግኘት ትችላለህ። አጭበርብረህ ዝና ማግኘት ትችላለህ። Those days እንደው በእውነተኛ መንገድ ሄደው ከሚያገኙት ይልቅ እየዋሹና እየተሳደቡ እያስመሰሉ የውሸት ሪፖርት እያቀረቡ የሚፈምሱ ትውልድ ያለበት መካከል ያለ ነው። So ለዝና አጭበርብረህ ዝነኛ መሆን ትችላለህ። እየሰረቅክ ዝነኛ መሆን ትችላለህ። ገንዘብ፣ ቤት፣ መኪና ሰርቀህ ሀብታም መሆን ትችላለህ። You can። ግን አንድ ነገር አለ። የህይወት እርካታ፣ satisfaction፣ ደስታ የሚባለው ነገር አንተ ውስጥ የሚኖረው እግዚአብሔር ባስቀመጠ ቦታ ላይ ስትሆን ብቻ ነው። በሌላ side ልንገራችሁ፣ ከኔ ጋር ናችሁ? ጌታ እያወራችሁ ነው። ከኔ ጋር ናችሁ? ልቀጥል። የተረፈላችሁ ነገር አለ? ሻሎም ተስፍሽ፣ በዛው share share እያደረጋችሁ ሌላው part ልንገራችሁ፣ እርካታ ከገንዘብ ጋር እንደማይገናኝ። አንዳንድ ሰዎች የራሳቸው ነገር እግዚአብሔር ባስቀመጣቸው ቦታ ላይ ሆነ ምንም ገንዘብ የሚባል የላቸው፣ ምንም ዝና የሚባል የላቸው፣ እንደውም ብዙ ሰው የላቸው። ግን guess what? They are more than happy። በጣም ደስተኞች ናቸው። ሲስቁ ያስደነግጡሃል፣ ሲደሰቱ ይገርምሃል። ምን ይዘው ነው ግን አሁን እነዚህ ሰዎች የሚደሰቱት? ምኑ ነው የሚያስቃቸው? ምኑ ነው የሚያስደስታቸው? ምን በእንዴት ተጽናኑ? የተጽናኑት፣ የሳቁት፣ የተደሰቱት ካገኙት ገንዘብ አንጻር ሳይሆን እግዚአብሔር አስቀመጣቸው ስፍራ ላይ ስለተቀመጡ ነው። ስለዚህ ለእግዚአብሔር የተለየ ማለት እግዚአብሔር ባስቀመጠው፣ ለእግዚአብሔር የተለየ ሰው የሚደሰተው እግዚአብሔር በሚፈልገው ቦታ ላይ ሲሆን ብቻ ነው። የጊዜያዊ ጉዳይ ሆኖ እንጂ በረከት የምታፈልጋቸው ነገሮች በሙሉ ያለው እዛ ቦታ ላይ ነው። By the way፣ ቅባት የሚሰራው በተጠራበት ቦታ ላይ። በጣም ብዙ ሰዎች አሁን ለምሳሌ ማለት ነው የእግዚአብሔር ቃል እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 ላይ ነው አይደል? ቁጥር 20 ላይ እንደዚህ ይላል፣ እናንተ ከቅዱሱ ቅባት ተካፍላችኋል ይላል። የተካፈልከው ቅዱሱ ቅባት በክርስቶስ ያገኘው የተቀባው ኢየሱስ ነው። በእኛ ውስጥ ያለው የተካፈልነው ያንን ቅባት ነው። ይህ ቅባት የበረከት ቅባት ነው። የሞገስ ቅባት ነው። የኃይል ቅባት ነው። የክብር ቅባት ነው። የማስፈራት ቅባት ነው። የእውቀት ቅባት ነው። የጥበብ ቅባት ነው። የክብር ቅባት ነው። Is fully loaded የሆነ የእግዚአብሔር ሙላት፣ መለኮታዊ ሙላት ቅባት ነው የተቀበልነው። ግን ብዙ ጊዜ ለምንድን ነው የሚያታግለን? ለምንድን ነው በጉድለት፣ ለምንድን ነው ግራ በመጋባት፣ ተስፋ በመቁረጥ፣ በባዶነት የምንኖረው? ህይወታችን ለውጥ የሌለው ለምንድን ነው የማይለወጠው ካላችሁ፣ guess what? ይህ ውስጥ ያለው ስላልተቀባ አይደለም። በክርስቶስ ስላልተቀባ አይደለም። ጸጋውን ስላልተቀበልክ አይደለም። ቅባቱን ስላልተቀበልክ አይደለም። እግዚአብሔር ተስፋ ስላልገባልህ አይደለም። በሚፈልግ ስፍራ ላይ ስላልሆንክ ነው። The anointing፣ ቅባቱ መስራት የሚጀምረው እግዚአብሔር አንተን በሚፈልግ ስፍራ ላይ ስትሆን ብቻ ነው። ድልን የሚሰጥ እዛ ጋር ስትሆን ነው። መከናወንን የሚሰጥ እዛ ጋር ስትሆን ነው። ሞገስ የምታገኘው እዛ ጋር ስትሆን ነው። ሞገስ በአንተ መገለጥ የሚጀምረው በሚፈልግ ቦታ ላይ ስትሆን ነው። ድል መገለጥ የሚጀምረው፣ በአንተ ህይወት ድል የሚታየው እዛ ጋር በሚፈልግ ቦታ ላይ ስትሆን ነው። በረከት የሚታየው፣ ፍሬያማነት የሚታየው እዛ ጋር ስትሆን ነው። የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ ተወ ቅባትን፣ ጸጋ፣ ይሄ ጸጋ ችሎታ ነው አይደል? ጸጋ የእግዚአብሔር አቅም፣ እኛን መሆን የማንችለው እንድንሆን የሚያደርገን አቅም ነው። Guess what? ቅባቱን ተው፣ ቅባቱን እሺ ወደ ጎን እንተው። Even የእግዚአብሔር ጸጋ የሚሰራው እግዚአብሔር ለሚከብርበት ብቻ ነው። በጣም ብዙ ሰዎች እንደዚህ ይመስላቸዋል። ጸጋን ስለተቀበሉ ብቻ እንደፈለጉ መኖር የሚችሉ ይመስላቸዋል። እንደፈለጉ። ለዛ ነው የማይሆን ነገር ውስጥ ገብተን አንዳንዶች አብደው፣ አንዳንዶች አይምሯቸው ስቶ፣ አንዳንዶች የሆነ በቃ ምስቅልቅል ያለ life ይኖራሉ። ወይ በጌታ አይደሉ፣ ወይ በራሳቸው አይደሉ። የሆነ ነገር ውስጥ ገብተው ግራ ገብቷቸዋል። የእግዚአብሔር ጸጋ ይኸውልህ እንድትሆን የሚያደርግ፣ ብቁ እንድትሆን፣ ለእግዚአብሔር እንደሚገባ እንድትኖር የሚያደርግ በፍቃዱ ለመመላለስ ስትፈልግ ብቻ ነው። ጸጋውን ይዘህ እንደፈለግኩ እሆናለሁ፣ አጭበርብሬ እበላለሁ፣ ጸጋው በእኔ ይሰራል። ዘሙቼ እበላለሁ፣ ጸጋው በእኔ ይሰራል። ወንድሜን እያማው እበላለሁ፣ እኖራለሁ፣ ጸጋው በእኔ ይሰራል። እንደፈለግኩ እየወጣሁ እየገባሁ እየዘለልኩ እኖራለሁ፣ የእግዚአብሔርን ስም እያሰደብኩ ጸጋው በእኔ ይሰራል ካልክ you are getting fooled። አይሰራም ጸጋው በአንተ። የእግዚአብሔር ጸጋ የሚሰራው ለእግዚአብሔር ክብር ብቻ ነው። So ለምሳሌ ለጌታ ብለህ፣ ለእግዚአብሔር ብለህ ለመኖር ፈልገህ፣ በጽድቅ ለመኖር ፈልገህ በጽድቅ እንዳትኖር የሚታገል ነገር ካለ፣ አቅም ካጣ፣ ጸጋ ይርዳኝ፣ ለአንተ ክብር በጽድቅ መኖር እፈልጋለሁ ጌታ ሆይ ስትለው ያኔ ጸጋው ባንተ ውስጥ ይሰራል። በቅድስና መኖር እፈልጋለሁ። የቅድስና ህይወትን ጌታ ሆይ አልቻልኩም፣ ቀድሰኝ፣ መንፈስ ቅዱስ እርዳኝ፣ ጸጋ ይርዳኝ፣ ጌታ ሆይ እንዳላሳዝን ካልከው ያኔ ጸጋው ባንተ መስራት ይጀምራል። አባት ሆይ፣ እዚህ ቢሮ ውስጥ ብዙ አጭበርባሪና ሌባ ቢኖርም እኔ ግን በእኔ ያለው ብርሃን ልጅ እንዲገለጥብኝ እፈልጋለሁ። በእውነት አባት ሆይ፣ እዚህ ቢሮ ውስጥ በእውነት ስራ መስራት እፈልጋለሁ። ማጭበርበር ከሌላው ጋር፣ በሙስና መስራት ከሌላው ጋር፣ መዋሸት ከሌላው ጋር አልፈልግም። እርዳኝ፣ አስጨክነኝ ጌታ ሆይ፣ እንዳልመሳሰል፣ ክብርህን ይዤ እንዳልመሳሰል፣ ጸጋን ይዤ እንዳልመሳሰል እርዳኝ ካልከው ደውገው ያንን ነገር የምትጸየፍበት፣ ያንን ነገር resist የምታደርግበት፣ ከነዛ ጋር ነገር ጋር እንዳትደባለቅ፣ እንዳትጨመላለቅ ጸጋው resist የምታደርግበትን አቅም ይሰጣል። The grace of God works only for the glory of God, not for my glory. እደግመዋለሁ። የእግዚአብሔር ጸጋ የሚሰራው ለእግዚአብሔር ክብር ለሚሆን ነገር ብቻ ነው። You see፣ ያልቻልነውን ስጋችንን አሸንፈን በመንፈስ ለሱ መኖር የምንችለው፣ ስጋችንን የምንጎስምበት ኃይል ነው የእግዚአብሔር ጸጋ። ራሳችንን የምንገዛበት ኃይል ነው የእግዚአብሔር ጸጋ። ለእግዚአብሔር እንደሚገባ መመላለስ እንድንችል ብቁ የሚያደርገን የእግዚአብሔር ኃይል ነው ጸጋ። It is for his glory. ለአንተ ልኑርልህ፣ ለአንተ ልቀደስልህ፣ ለአንተ በእውነት ልኑር፣ ለአንተ በጽድቅ ልኑር፣ ለአንተ በእውነት ልመላለስ፣ ለአንተ ልሁንልህ፣ አልቻልኩም፣ እርዳኝ፣ አግዘኝ፣ እንደሚገባው ልኑርልህ ስትለው ያኔ የእግዚአብሔር ኃይል በአንተ ውስጥ መስራት ይጀምራል። የእግዚአብሔር ጸጋ አለብን እያልን ግን እየዋሸን፣ የእግዚአብሔር ጸጋ አለብን እያልን ግን እያጭበረበርን፣ የእግዚአብሔር ጸጋ አለብን እያልን ግን ወንድሞቻችን እየጠላን፣ የእግዚአብሔር ጸጋ አለብን እያልን ግን እያስመሰልን። No, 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 no። ጳውሎስ ሲናገር ጸጋው አለ፣ ጸጋን የተቀበልነው ጸጋው የኃጢአት ፍቃድ አይደለም አለ። የኃጢአት ፍቃድ አይደለም፣ የጽድቅ ፍቃድ ነው። የቅድስና፣ እግዚአብሔርን የመምሰል፣ ልጁን የመምሰል እንድንመስል፣ ዓለማዊነትን ክደን። በጣም የሚገርመው ነገር ቲቶ ምዕራፍ 2 ቁጥር 11 ላይ ምን ይላል? አንድ ሰው እዚህ ጋር post ያድርግልኝ። የእግዚአብሔር ጸጋ ተገለጠ አለ። ከዛስ ዓለማዊ ምኞትን ክደን፣ ኢየሱስ ጌታ ነው። አንድ ሰው post ያድርግልኝ። ቲቶ ምዕራፍ 2 ቁጥር 11። ዘካርያስ ሰላም፣ አብርሽዬ ሰላም። ይህን ቃልማ ላነብላችሁ እወዳለሁ። አንድ ሰው በአማርኛ ካለ post ያድርግልኝ። ስልኬ አማርኛ Bible አጠገቤ የለም፣ እንግሊዘኛ ነው። Post ያደረገ ሰው አለ? ይኸውልህ፣ በአማርኛ አንድ ሰው post ያድርግልኝ። ቲቶ ምዕራፍ 2 ቁጥር 11። This is what it says: "For the grace of God has appeared that offers salvation to all people." ቀጥሎ ቁጥር 12፣ "It teaches us to say no to ungodly and worldly passion and to live self-controlled, upright, godly life in this present age." ኢየሱስ ጌታ ነው። አንድ ሰው ቁጥር 11 እና 12 post ያድርጉልኝ። For the grace of God፣ የእግዚአብሔር ጸጋ አለ፣ ዓለምን ሁሉ የሚያድን፣ ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ አለ። ከዛ ቁጥር 11 ላይ፣ ቁጥር 12 ላይ it teaches us to say no to what? It teaches us to say no to ungodliness. Thank you. ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱ የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። When? Now. It teaches us to say no to ungodliness and a worldly passion. It teaches us to say no to ungodliness and worldly passion, to live self-controlled, ራሳችንን የምንገዛበት፣ upright፣ በትክክለኛ መንገድ፣ to live upright and godly life in this present age። በዚህን ጊዜ ይላል፣ አሁን በዚህን ሰዓት ጸጋው የመጣ ራስን በመግዛት ዓለማዊ ምኞትን በመካድ፣ ራስን በመግዛት ዓለማዊ ምኞትን በመካድ ለእግዚአብሔር እንደሚገባ እንድንኖርለት በዚህን ጊዜ ሊረዳን መጣ ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ። መቼ? Now። ሰዎችን ሁሉ የሚያድን መጀመሪያ ያድናል ይሄ ጸጋ። Then what? በዳንክበት መዳን ልክ እንድትኖር ብቁ ያደርጋል ማለት there's three things። ይህ ጸጋ የመጣው መጀመሪያ ለማዳን ነው። ምክንያቱም salvation በስራ ስላልሆነ፣ የዘላለም ሕይወት በስራ ስለማይገኝ፣ ጥሩ ስለሆንክ፣ ጥሩ ሃይማኖት ስላለ፣ ጥሩ ሀሳቢ ስለሆንክ፣ ጥሩ ትምህርት ስላለ፣ ጥሩ ድሃ ስለምታበላ፣ ጥሩ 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 ማንነት ካንተ ስራ ጋር የማይገናኝ ስለሆነ salvation የዘላለም ሕይወት ስጦታ ብቻና ብቻ ስለሆነ፣ ማንም በራሱ ስራ፣ ማንም በጽድቁ፣ ማንም በሃይማኖቱ፣ ማንም በበጎነቱ፣ ተራራ ስለወጣ፣ ድሃ ስላበላ፣ መልካም ስላሰበ፣ ጥሩ ስለተማረ፣ በጽድቅ ስለተመላለሰ ማንም በእግዚአብሔር ፊት የሚገባው ስላልሆነ፣ ኃጢአተኛና በደለኛ ስለሆን፣ no one can earn salvation፣ ማናችንም የዘላለም ሕይወት ማግኘት ስለማንችል በራሳችን ስራ። ስለዚህ የዘላለም ሕይወትን የሚሰጠን ጸጋው ነው። ጸጋው ላይ የመጣው የዘላለምን ሕይወት ሊሰጠን ነው። Number one። ቀጥሎስ በዚህ ዘላለም ሕይወት ውስጥ በተቀበልነው ሕይወት እንድንኖር፣ እንደሚገባ እንድንኖር፣ ዓለማዊ ምኞትን ክደን ራሳችንን በመግዛት ለእግዚአብሔር እንደሚገባ every day in this days ይላል፣ in this present age ይላል፣ now ይላል። በዚህ ዘመን ራሳችንን በመግዛት እንደሚገባ ለእግዚአብሔር እንድንኖር ብቁ ያደርገናል፣ ብቁ ያደርገናል። ስለዚህ የምንታገለው ነገር አለ፣ ግን ትግላችን ምን ለመሆን? እንደሚገባ ለመኖር ነው። በጽድቅ ለመኖር ነው። ጸጋን ተቀብለናል ብለን እንደፈለግን አንቧርቅም። እንደውም ኃላፊነት ነው የተሰጠን። ከጸጋው ውጪ ስንኖር አሁን በጸጋው ስላለ ኃላፊነት እንደሌለበት ሰዎች አንመላለስም። ምክንያቱም የኢየሱስ ደም የፈሰሰው ጸጋው የመጣው ኃላፊነት እንደሌለባቸው ሰዎች እንድንኖር አይደለም። ኃላፊነት አለብን። በጸጋው ኃይል ልንመላለስ፣ በጸጋው በረዳን ውስጥ፣ በጸጋው እርዳታ፣ በጸጋው ሆነን ለእግዚአብሔር እንደሚገባ ልንኖር ኃላፊነት አለብን፣ ግዴታ አለብን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እንደምንፈልገው ሳይሆን እንደሚፈልገን ዛሬ ባርካችኋለሁ። ከዚህም በኋላ በጌታ በኢየሱስ እንደምትፈልጉት ሳይሆን እንደሚፈልጋችሁ መኖር ትጀምራላችሁ። እስኪ አንድ ሰው በራሱ ላይ ይናገር። ከዚህም በኋላ በላይ ቁረጥባት ይህችን ቀን። ዛሬ January 2 ነው፣ 2025 ነው። ዛሬ መልእክት ዝም ብላ አልሰማም። የስብከት አራራ ኖሮብኝ አልመጣሁም። የመጣሁት እግዚአብሔር ስለተናገረኝ፣ እግዚአብሔር ስለሚናገር ነው። ተናገር በራስ ላይ። ከዛሬ በኋላ እንደምፈልገው ሳይሆን እንደሚፈልገኝ እኖርለታለሁ። ጸጋው ያስችለኛል። እንደምፈልገው ሳይሆን እንደምፈልገኝ። ሃሌሉያ። በጸጋው እኖራለሁ። በጸጋው እየጨከንኩ እኖራለሁ። በጸጋው እየተለየሁለት እኖራለሁ። በጸጋው ሃሌሉያ እየበረታው እኖራለሁ። በጸጋው እንደሚገባ እመላለሳለሁ። ጸጋው ይረዳኛል። ጸጋው ብቁ ያደርገኛል። ከዚህም በኋላ እንደሚፈልገኝ እንጂ እንደምፈልገው አልኖርም። ዛሬ በኢየሱስ ስም እንዲህ ብዬ ጸልያለሁ። ሮቤል፣ እንደምትፈልገው ሳይሆን በኢየሱስ ስም right now ይህ የጸጋው ጉልበት transfer እንዲያደርግ ጸለይኩ። እንደምትፈልገው ሳይሆን እንደሚፈልግ። ሃይሚ፣ እንደምትፈልጊው ሳይሆን እንደሚፈልግሽ በጌታ በኢየሱስ ስም ተስፋውን እኔ ጸልያለሁ። ዛሬ ይሄ የጸጋ ጉልበት በአንተ ላይ እንዲመጣ ጸልያለሁ። እንደምትፈልገው ሳይሆን እንደሚፈልግ። ዛሬ በኢየሱስ ስም አንድ ሰው በራሱ ላይ ይናገር። ታሜ፣ በአንተ ላይ እናገራለሁ። እንደምፈልገው ሳይሆን ከዚህም በኋላ በጸጋው ጉልበት እንደሚፈልገኝ እኖራለሁ። ከዚህም በኋላ ይሄ ዓመት ትናንትና እንደኖርኩ፣ በራሴ መንገድ በራሴ ሀሳብ እንደሄድኩ፣ እንደመሰለኝ እንደሄድኩበት አይደለም። No፣ በኢየሱስ ስም እንደምፈልገኝ፣ እኔ እንደምፈልገው አይደለም፣ እነንትና እንደሚፈልጉኝ አይደለም፣ እነንትና እንደሚፈልጉኝ፣ እነንትና በሚመሩኝ አይደለም። ከዚህም በኋላ በጸጋው ጉልበት እግዚአብሔር እንደሚፈልገኝ እኖራለሁ። እግዚአብሔር እንደሚፈልገኝ እሄዳለሁ። እግዚአብሔር እንደሚፈልገኝ እወጣለሁ። ዛሬ በኢየሱስ ስም ባንተ ላይ አውጃለሁ። ከዚህም በኋላ እርምጃ ይቀየራል። ከዚህም በኋላ አስተሳሰብ ይቀየራል። ከዚህም በኋላ እይታ ይቀየራል። በጌታ በኢየሱስ ስም ጸለይኩኝ። እይታ ተቀየረ፣ ንግግር ተቀየረ፣ ሀሳብ ተቀየረ። በኢየሱስ ስምና ስልጣን ከዚህም በኋላ የኃጢአት ባሪያ አትሆንም። ከዚህም በኋላ የልማድ ባሪያ አትሆንም። የሆነ ከንቱ ልማድ፣ የሆነ ከንቱ ስርዓት ተገዝተህ በጌታ በኢየሱስ ስም እንደሚገባ እንዳትመላለስ ካደረገ ነገር ዛሬ break out ታደርጋለህ። የትኛውም የያዘ ነገር ዛሬ ካንተ ላይ ይቆረጣል። በጌታ በኢየሱስ ስም ጸለይኩኝ። አሁን ካንተ ላይ የተቆረጠ ይሁን። በልማድ የሚያመላለስ የተቆረጠ ይሁን። የሚያንከራትት የተቆረጠ ይሁን። የሚያሰንፍ የተቆረጠ ይሁን። ከጸጋ ውጭ የሚያኖር የተቆረጠ ይሁን። በተሰጠ ጸጋ ልክ እንዳትኖር ያደረገ የተቆረጠ ይሁን። የሰው ልማድ ይቆረጥ። የሰው ስርዓት ይቆረጥ። አንተም ራስህን ፕሮግራም ያደረግከው የሆነ ከልጅነት ጀምሮ ስጋህን የወረሰ፣ አስተሳሰብን የወረሰ፣ እርምጃህን እንደሚገባ እንዳትሄድ ያደረገ የትኛውም አይነት ልማድ ዛሬ ካንተ ላይ ሰበርኩ፣ ከአይምሮህ ላይ ሰበርኩ፣ ከ system ላይ ሰበርኩ። በጌታ በኢየሱስ ስም ተሰበረ። ከዚህ በኋላ እንደሚፈልግ ናዝራዊ ማለት የተለየ ማለት እንደሚፈልግ የሚሄድ ሳይሆን እንደሚፈልገው የሚሄድ ነው። በኢየሱስ ክርስቶስ ስም እኔ እንዲህ ብዬ ጸልያለሁ። ከዚህም በኋላ ትንቢት ሰሚ ብቻ አትሆንም። የተነገረብህ ትንቢት፣ የልብህ መሻት፣ በውስጥ ያለው የእግዚአብሔር ሀሳብ በኢየሱስ ስም ለዛ እንደሚገባ መኖር ይሆንልሃል። እንደሚገባ የምትኖርበት አቅም በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ይው ልማድ ሆኖ አይምሮህን፣ ህይወትህን፣ መውጣት መግባትን control ያደረገ፣ አንደበትን፣ ንግግርህን control ያደረገ፣ በኢየሱስ ክርስቶስ ስም conversation ን control ያደረገ፣ ልብህን control ያደረገ፣ በጸጋው ጉልበት እንዳትመላለስ፣ በጸጋው ጉልበት እንዳትሰራ፣ በጸጋው ጉልበት እንዳትገለጥ የገደበ የትኛው አይነት እስራት አሁን በኢየሱስ ስም ካንተ ላይ ይበጣጠስ። በኢየሱስ ስም ከአንቺ ላይ ይበጣጠስ። በኢየሱስ ስም ከህይወት ከዘመን ላይ የተበጣጠሰ ይሁን። እስቲ ተቆረጠ በሉ። እስቲ ከንቱ ልማድ ተቆረጠ፣ ያደከመኝ ተቆረጠ። ንግግሬን የያዘ፣ አንደበቴን የያዘ፣ አስተሳሰቤን የያዘ፣ ህይወቴን የያዘ፣ እይታዬን የያዘ፣ ጉልበቴን የያዘ፣ መንፈሴን የያዘ፣ ነፍሴን ያሰራት በኢየሱስ ስም ተቆረጠ በሉ እስቲ። እኔ ጸልያለሁ ዛሬ ለአንድ ሰው፣ አንድ ሰው deliver ሲሆን አያለሁ። እግዚአብሔር የሆኑ ሰዎችን deliver ሲያደርግ አያለሁ በዚህ ቃል። ከስጋ ልማድ ወጣ፣ ከራስ ልማድ ወጣ። አንተ የተለየ ነህና፣ አንተ የተባረክ ነህና፣ አንተ የምትፈለግ ነህና፣ አንተ የተቀደስክ ነህና፣ እግዚአብሔር የሚፈልግ ለእግዚአብሔር የተለየ ነህና፣ በኢየሱስ ስም ከዚህም በኋላ system፣ አስተሳሰብ፣ ህይወት በኢየሱስ ስም እርምጃ ተቀየረ፣ ተቀየረ። ከዚህም በኋላ በአስተሳሰብ አትታሰርም። ከዚህም በኋላ በአፍ ቃል አትታሰርም። ከዚህም በኋላ በእይታ አትታሰርም። ከዚህም በኋላ በልማድ በኢየሱስ ስም አትሄድም፣ አትሄድም። You see, salvation አለ። የመጀመሪያው የዘላለምን ህይወት፣ ቀጥሎ ዓለማዊ ምኞትን አስክዶ አለ። You see, ዓለማዊ ምኞትን፣ የሆነ ዓለማዊ ምኞት ማለት እኮ፣ ዓለማዊ ምኞት ማለት እንትን ማለት አይደለም። ዓለማዊ ምኞት ማለት ክፉ ነገር አይደለም። ታውቃላችሁ፣ በዓለም በነበርንበት ሰዓት የምናደርጋቸው ምንድን ነው የሚባለው? Routine፣ ልምምድ፣ routine አለ ልምምድ። ዓለማዊ ምኞት ማለት እኮ በዓለም ሳለ ስንመኛቸው የነበረው፣ በዓለም ሳለ ስናደርጋቸው የነበረው፣ በዓለም ሳለ ስንኖርባቸው ስንኖረው የነበረው ህይወት style፣ ስንኖረው የነበረው፣ ስንለብሰው የነበረው አለባበስ፣ ስናወራው የነበረው ወሬ፣ ስንሰማው የነበረው ወሬ፣ ስንወስነው የነበረው አወሳሰን፣ ስንሄደው የነበረው አካሄድ ማለት እኮ። ዓለማዊ ምኞት ማለት መግደል እንዳይመስል። ብዙ ጴንጤ፣ ብዙ ክርስቲያን አይገድልም፣ ብዙ ጊዜ በመግደል አይታወቅም ጴንጤ፣ ብዙ ጊዜ በዝሙት አይታወቅም በአደባባይ፣ ግን በመስረቅ አይታወቅም። ብዙ ጊዜ ጥሩ ነው አይደል? ግን ከዚህ የሚበልጥ ትልቅ ኃጢአት ያደርጋል። ወንድሙን ይጠላል። ነፍሰ ገዳይ ነው ይላል። ወንድሙን ይጠላል። ሐሜተኛ ነው። ወንድሙን ይቦጭቃል። ዘረኛ ነው። እግዚአብሔር ሰባት በጣም የሚጸየፋቸው ኃጢአት አለ ይላል። ሰባት በጣም የሚጸየፋቸው፣ ስድስት አለ ይልና ከሰባተኛው ይላል፣ ከሰባተኛው በጣም ነፍሴ አብዝታ ትጸየፋለች የሚለው guess what it is? የወንድሞችን መለያየት የሚያደርግ፣ ወንድሞችን የሚለያይ ዘረኛ። እግዚአብሔር ዘረኛን በጣም ነው የሚጸየፈው። ይኸው ብዙ አይሰርቅም ብያለሁ። በዝሙት አይታወቅም፣ ብዙ በመግደል አይታወቅም። ግን እግዚአብሔር እጅግ የሚጸየፈው ነገር የምታየው ቤተክርስቲያን ውስጥ ነው። እጅግ የሚጸየፈው ወግ አጥባቂ፣ ዘር አጥባቂ ነው። እንትን ከሆነ ይቆማል፣ እንትና ካልሆነ አይቆምም። ኦሮሞ ከሆነ አለ፣ አማራ ከሆነ የለም፣ እንትን ከሆነ አለ፣ እንትን ከሆነ የለም። በክርስቶስ ኢየሱስ እኔ አዲስ ፍጥረት ነኝ እያለ እያወራ ግን ዘረኛ ዘረኛ ነው። አድሎ ያደርጋል። እግዚአብሔር በጣም አብዝቶ ነፍሴ ትጸየፋለች ያለው ይህን ነው። ወንድሞች መካከል መከፋፈል፣ አንዱን ከአንዱ አብልጦ መውደድ፣ አንዱን ከአንዱ በጣም አብዝታ ትጸየፋለች። ብትገድል ይሻላል። ለምን ተኩሰበት አገድል? Already እኮ እግዚአብሔር እጅግ ነፍሴ አምራ ትጸየፋለች ያለውን ነገር ነው እያደረገ ያለው። ጸጋው የመጣው ለዚህ አይደለም። እና ዓለማዊ ምኞትን አለ። በጌታ ሳንሆን በፊት እርስ በርስ ጎሰኛ ልትሆን ትችላለህ። በጣም ዘረኛ ልትሆን ትችላለህ። በጌታ ሳትሆን አታውቅም፣ እግዚአብሔርን ቃል አታውቅም፣ deliver አልሆንክም፣ መንፈስ ቅዱስ አልተቀበልክም፣ ክርስቶስ አልገባም። ከነገድ፣ ከቋንቋ፣ ከዘር ዋጀን ይላል። That means we don't belong to anybody but Christ because በደሙ ዋጀን ይላል። ተቤዣችሁ ይላል። ጠፍታችሁ ነበረ፣ ተሸጣችሁ ነበረ፣ በክርስቶስ ገዛችሁ፣ አሁን የእግዚአብሔር ርስት ናችሁ ይላል። የእግዚአብሔር ርስት የሆንከው በክርስቶስ ደም ነው። You don't belong to any የማንም ጎሳ አይደለም። አንተ የእግዚአብሔር ጎሳ፣ የእግዚአብሔር ወገን ናችሁ ይላል። ድሮ ርቃችሁ ነበረ፣ ድሮ ጠፍታችሁ ነበረ፣ ድሮ የእግዚአብሔር ጠላት ነበራችሁ። አሁን በክርስቶስ ኢየሱስ የእግዚአብሔር ወዳጅ፣ የእግዚአብሔር ወዳጅ ነን እያልክ ግን ወንድምን እየጠላ፣ የእግዚአብሔር ወዳጅ ነኝ ግን ዘረኛ፣ የእግዚአብሔር ወዳጅ ነኝ ግን ቅናተኛ፣ የእግዚአብሔር ወዳጅ ግን ሐሜተኛ፣ የእግዚአብሔር ወዳጅ ግን ወንድምን የምትቦጭቅ። Wow! እኔ ወንድሙን የሚቦጭቅ እግዚአብሔር አላየሁም። የእግዚአብሔር ወዳጅነት ዘረኛ የእግዚአብሔር ወዳጅ አላየሁም። የለም። እግዚአብሔር ዘረኛ ቢሆን ኖሮ የመጀመሪያ አሕዛብን አያድንም ነበር፣ እስራኤልን ብቻ ነበር። ኢየሱስ ዘረኛ ቢሆን ኖሮ እኛ እሱ ከሆነ የኛ example እሱ ኢየሱስ ከሆነ፣ ጳውሎስ እንዳነበረው ያ በክርስቶስ ዘንድ የነበረው በእናንተ ይሁን እንዳለ ማለት በክርስቶስ ዘንድ የነበረ መጀመሪያ ኢየሱስ የዘር ጉዳይ ቢሆን ኖሮ እኛ ጋር አሕዛብ ጋር አይመጣም ነበር። እስራኤልን ብቻ ነበር የሚያድነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ወደ ራሱ ወገን መጣ፣ ከዛ ወደ እኛ መጣ ይላል። ራሱ ወገን ጋር ብቻ ነበር የሚቆመው። እግዚአብሔር የዘር boundary እንዳይኖር፣ የዘር ጉዳይ ሳይሆን የፍቅር ጉዳይ፣ የእግዚአብሔር kingdom የዘር ጉዳይ ሳይሆን የፍቅር kingdom እንደሆነ፣ የአንድነት kingdom እንደሆነ፣ አንድ የሆኑ ሰዎች የሚዋደዱና የሚቀባበሉ በሰውነት በክርስቶስ አንድነት የሚዋደዱ ሰዎች ብቻ ሰዎች kingdom እንደሆነ እግዚአብሔር በክርስቶስ ኢየሱስ አሳይቶናል። ኢየሱስ ቀጥታ እስራኤል ጋር ብቻ ሄዶ እስራኤል ጋር ብቻ መጨረስ ይችል ነበር። ራእዩ ሞቶ እዛው መጨረስ ይችል ነበር። ግን he didn't, he didn't። ወደ አሕዛብ መጣ። በጨለማ ላሉ ብርሃን በራ ይላል። በጨለማ ለነበሩ ብርሃን በራ። እኛ እኮ ነን በጨለማ፣ አሕዛብ እኮ ነው በጨለማ። ስለዚህ በክርስቶስ ዘንድ የነበረው በእናንተ ይሁን ካለ እኛ ዘር የለንም። እግዚአብሔር እጅግ የሚጠላውና የሚጸየፈው ዘረኝነትን ነው። ወንድሞችን የሚለያያል። ነፍሴ አጥብቃ በወንድሞች መካከል ልዩነትን፣ በወንድሞች አድመኝነትን አለ I hate አለ፣ ነፍሴ አጥብቃ ትጸየፋለች። እኔ አላመነዝርም፣ እኔ አልሰርቅም፣ እኔ አልገልም እያልክ ግን በጀርባ ወንድሞች መካከል መከፋፈል፣ ወንድምህን መቦጨቅ፣ ወንድምህን ማማት፣ ወንድምህን በአደባባይ ማጋለጥ፣ ወንድምህን በአደባባይ ማቃለል፣ ወንድምህን መሳደብ፣ በወንድም ላይ መቅናት፣ የወንድም እድገት የማያስደስት ከሆነ I am telling you ብትገል ይሻላል። በአደባባይ አድርገህ ብትገለው ይሻላል። You already killed, you did already። እግዚአብሔር የሚጸየፈውን ነገር አድርገሃል። ስለዚህ ዓለማዊ ምኞትን ክደን ሲል በዓለም ሳለ ጌታን ሳለ ዘረኞች ነበር። ለራሳችን ወገን ብቻ ነበረ የምናደለው። ከጥቅማችን አንጻር ብቻ ነበረ የምንሄደው። ክብሩ አንልም፣ ክብራችን ነበረ ስንል ነው። ጥቅሙ አንልም፣ ጥቅማችን ነበረ ስንል ነው። ወንድሜ ከኔ ይበልጣል አንልም፣ እኔ ነኝ የምበልጠው፣ ዘራፍ እኔ ነኝ መታየት የምፈልገው። That's how we used to be። ግን አሁን በክርስቶስ ስንሆንስ ውሸትን ትተን እውነትን፣ በጨለማ ሳይሆን በብርሃን፣ የብርሃን ልጆች ሆነናል። የብርሃን ልጆች ማለት የእውነት ልጆች ናቸው። የብርሃን ልጆች የይቅርታ ልጆች ናቸው። የብርሃን ልጆች ማለት የፍቅር ልጆች ናቸው። መታወቂያቸው this is who we are in Christ Jesus. New creation ማለት Christ like people ማለት ነው። New creation, Christ like, thinking like Christ, seeing like Christ, hearing like Christ። እናንተ የክርስቶስ ልብ አላችሁ። ስለዚህ የእግዚአብሔር ነገር ለእናንተ የተገለጠ ነው። የክርስቶስ ልብ አለ። ማንም እግዚአብሔርን የሚያውቅ የለም፣ እግዚአብሔር ልብ የሚመረምር የለም አለና መጨረሻ እናንተ ግን ልቡ አላችሁ። You know ልቡ አላችሁ። ልቡ ማለት እኮ ልብ ትርታ ስጋ አይደለም። አስተሳሰባችሁ የእግዚአብሔር ነው። እይታችሁ እንደ እግዚአብሔር ነው። አሰማማችሁ እንደ እግዚአብሔር፣ ልባችሁ እንደ እግዚአብሔር ነው። ትሁት ነው፣ ይቅር ባይ ነው፣ የሚራራ ነው፣ ለወንድሙ የሚያዝን ነው። ወንድሜ ከኔ ይበልጣል የሚል ነው። ራስን የሚያሳይ ሳይሆን ወንድሙን የሚያሳይ ነው። ስለ ራሱ ሳይሆን ስለ ወንድሙ ክብር፣ ስለ አምላኩ ክብር የሚኖር ነው። እናንተ የክርስቶስ ልብ አላችሁ። ስለዚህ ዓለማዊ the first salvation, the second ምን ይላል? ዓለማዊ ምኞትን ክደናል። ክደን ራሳችንን በመግዛት submission to the word of God። መካድና submit ማድረግ ልዩነት አለ። የካደ ሰው ብቻ ነው submit ማድረግ የሚችለው ለእግዚአብሔር። ልክ ያልዳነ ሰው መካድ እንደማይችል ሁሉ ያልካደ ሰው submit ማድረግ አይችልም። ራስን በመግዛት show submission for the word of God። የእግዚአብሔር ቃል ስለማይ ይው ትችላለህ እኮ ሲሉ ከአንተም 10 ማድረግ አንድ ሲሰነዝሩ 10 መሰንዘር ይችላሉ አይደል? አንዳንዶቻችን እኮ አቅም አጥተን አይደለም፣ ስለማይፈቅድልን ነው። ስለማንችል አይደለም ዝም ያልነው። የምንናገረው ጠፍቶብን አይደለም። የምናወራው አጥተን አይደለም። አቅም አጥተን አይደለም። የገንዘብ አቅም፣ የእውቀት አቅም፣ የስልጣን አቅም አጥተን አይደለም። We can do even more than what they have done to us። ካደረጉብህ በላይ ማድረግ እኮ ትችላለህ። ግን የተገዛለት አለ። Submission to the word of God። የእግዚአብሔር ቃል ስለማይደግፉ እጄን አውጥቻለሁ። እኔ ራሴ አይደለሁም። ጌታ አይፈቅድም። ጌታ የለበትም። ስለዚህ ስለማልፈልግ አይደለም፣ ወይ ደግሞ ስለማልችል አይደለም። Submission እኮ ስለማትፈልግና ስለማትችል አይደለም። የምታበልጠው በህይወትስ አለ ማለት ነው። ወደሱ ለሱ የምትሰጠው በህይወት የሚበልጥ ሌላ አለ ማለት ነው። ያከበርከው አለ፣ ያነገስከው አለ፣ የህይወት መሪ የሆነ አለ። ለዛ ነው እንጂ አለመቻል አይደለም። አውቀን ነው። አብርሃም ውጣ ከእናት ከአባት ከወገን ሲለው አለመውጣት ይችላል። ግን ወዴት እንደሚሄድ እንኳን ሳያውቅ ወጣ ይላል። እርስቱን ትቶ፣ ዘሩን ትቶ፣ ቤተሰቡን ትቶ፣ future ኡን ትቶ ነው የወጣው ወደ ምድረ በዳ። He could say no። ፈቃዱን አልወሰደበትም። ግን ከዘሩ ከቤተሰቡ ከምኑ ከምኑ ዙሪያው ካለው ይልቅ የሚበልጥ አምላኩ ነው። So የሚኖርለት አለ። ክደናል። ዓለማዊነት ራስን በመግዛት፣ ራስን መግዛት ማለት ለሱ መገዛት ማለት ነው። ሌላ ቋንቋ የለውም።
የምትፈልገው ነገር አለ፣ አርግ አርግ የሚል ነገር አለ፣ አጥፋቸው ይላል፣ ስደብ ሊል፣ ብዙ ሀሳቦች ይመነጫሉ። ስሜት ራስን መግዛት ማለት ስሜትን መቆጣጠር ማለት ነው። ለዛ ራስን በፍቃድ ማስገዛት ማለት ነው። So ብዙ ነገሮች አሉ የሚከለክሉ፣ ማለት ማድረግ የምችላቸው ውስጥ የሚመጡ ሀሳቦች አሉ። ያንን ሰው ግደለው፣ አጥፋው፣ በለው ምናምን፣ እሱ ምን ስለው ምናምን ብዙ ነገር አለ ውስጥ የሚመጣው። ግን no, this is not love። ይህ ፍቅር አይደለም። መንፈስ ቅዱስ ያስደስቶ እኔ መንፈስ ቅዱስን አላሳዝንም። እግዚአብሔር በ submission ውስጥ አንድ ነገር ልንገራችሁ። ይሄን ብዬ ጸልዬላችሁ ልጨርስ። ከኔ ጋር ናችሁ? ከኔ ጋር ናችሁ? እየሰማችሁኝ ያላችሁ ሰዎች እስቲ ከመጨረሴ በፊት እያዳመጣችሁኝ ያላችሁ ሰዎች አላችሁ? አላችሁ? እሺ ልንገራችሁ፣ እችን ብቻ ብዬ ባርኪያችሁ ጨርሳለሁ። እግዚአብሔር በመታዘዝ ውስጥ፣ ለእግዚአብሔር መሰጠት ወይ ደግሞ በመታዘዝ ውስጥ always option ይሰጠናል። Always በህይወታችን option አለ። ለእግዚአብሔር በመታዘዝ ውስጥ we are not without option። ከአማራጭ ነገር ከ plan B ውጪ አይደለም። እግዚአብሔር የሆነ ነገር ላይ ታዘዝ ሲልክ አለመታዘዝ ትችላለህ። Always የእግዚአብሔር መንገድ እንደሆነ የምታውቀው plan B አለው። Always የእግዚአብሔር ያልሆነው ነው plan B የሌለው። ለምን መሰለህ? እግዚአብሔር የፍቅር አምላክ ስለሆነ ፍቅር without option የለም። Option plan B እንድትመርጥ ስትፈልግ በዚህ ጋር ለዛ ነው ዘዳግም ላይ ሲናገር በፊት አለ የህይወትና የሞትን መንገድ አዘጋጅቻለሁ አለ። ከዛ ብትፈልግ በሞት መሄድ ትችላለህ፣ ብትፈልግ በህይወት፣ ምርጫው ያንተ ነው። ልክ ይህ በተፈጥሮ በመንፈሳዊ ዓለም ህግ እንደሆነ always plan B አለው፣ ግን ምርጫው በአንተ ላይ ነው። እግዚአብሔር ሁለት መንገዶችን ነው በፊት የሚያስቀምጠው እና ይነግራል። በፍጥረት ህግ ውስጥ በመንፈሳዊ ዓለም ውስጥ only one way አይደለም። እግዚአብሔር ታዘዘኝ ሲልክ ሁለት ነገሮችን አማራጭ ይሰጥሃል። አማራጭ ይሰጥሃል። የእሱን መንገድ ያሳያል፣ ያለ እሱ ብትሄድ ደግሞ የምትሆነውን ይነግራል። ስለዚህ ግን consequence ኡ result ኡ መጨረሻ ላይ በአንተ ምርጫ ነው የሚሆነው። ዘፍጥረት ምዕራፍ 2 ላይ አዳምና ሔዋንን መመልከት ትችላለህ። መንፈሳዊ ዓለም መጀመሪያ ሲጀምር አዳምና ሔዋን ምርጫ ነበራቸው። እግዚአብሔር without ምርጫ አላስቀመጣቸውም። ፍቅር ሁሌ ምርጫ አለው፣ option አለው። አንድ ሰው በጣም ስትወደው፣ አንድ ሴት በጣም ወዳት ለትዳር ከፈለጋት፣ አንተ ብቻ በዓለም አንድ ወንድ ብትሆን ሌላ ወንድ ከሌለ ወይ ደግሞ እሷ ብቻ በዓለም አንድ ሴት ሆና ከወደድካት፣ እፈልግሻለሁ ለትዳር ካልካት you don't have a choice። በቃ እንዴ አንድ ሴት ነው ያለችው፣ ካመለጠች እድሜ ልክን አታገባም። Option የለም። ግን ብዙ አማራጭ በሞላበት፣ ብዙ ቆንጆ በሞላበት፣ ብዙ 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 ሁሉን ነገር ያሟሉ በሞላበት አንዷን መጥተህ ከዛ የተሻለ option ባለበት መጥተህ እወድሻለሁ ብትላት ያ እውነተኛ ፍቅርን ነው የሚያሳየው። ለእሷ ያለ እሷን እንዳስበለጠ የሚበልጥ ነገር ያለ እንዳስበለጥካት፣ ብዙ አማራጭ አለ፣ ግን እሷን እንደመረጥካት ለእሷ ያለን ፍቅር ነው የሚያሳየው። ስለዚህ እግዚአብሔር አዳምና ሔዋንን እንደዚህ አላቸው፣ የሕይወትና የሞት እችኛዋን እዚህ ካለው ሁሉ ብሉ፣ ግን እችኛዋን apple እችኛዋን ዛፍ እንዳትነኳት፣ በነካችሁ ጊዜ ከኔ ትለያላችሁ፣ ሞትን ትሞታላችሁ አላቸው። አሳው option ሰጥቷቸው። እግዚአብሔር በህይወታችን always አጋንንት option የማይሰጠን፣ አጋንንት ይሄንን ነገር ባታረግ እገላለሁ ነው የሚለው፣ option አይሰጥም። የምን ሌላ plan B አይሰጥም። ምክንያቱም የእሱ ፍቃድ ማጥፋትና ማጥፋት ብቻ ስለሆነ የእግዚአብሔር ሀሳብ በፍቃድ አንተን ማዳን፣ በፍቃድ አንተን ማክበር፣ በፍቃድ አንተን መባረክ፣ በፍቃድ አንተን እንደ ሀሳቡ ማብዛት ነው። በአንተ መገለጥ ነው። በፍቃድ ራሱን ማክበር ነው የሚፈልገው። በአንተ ፍቃድ ነው መስራት የሚፈልገው እግዚአብሔር። So there will always be plan B, there will always be another way። ግን እግዚአብሔር በምርጫ ውስጥ ምን ያህል እንደምትበልጥበት ማየት ይፈልጋል። የእሱ ወዳጄ ነው ያልከው በስራ በምርጫ ማየት ይፈልጋል። አባቴ ነው ያልከው ማየት ይፈልጋል። አፍቃሪ ነው ያልከው ማየት ይፈልጋል። አምላኬ ነው ያልከው፣ ንጉሴ ነው ያልከው በተግባር ውስጥ በምርጫ ውስጥ ማየት ይፈልጋል። ለምሳሌ አብርሃም ጋር መጣና እግዚአብሔር ዘላለማዊ አምላክ ነው አይደል? የፊተኛውና ኋለኛውን የሚያውቅ ነው።
አብርሃም ምን እንደሚያደርግ እኮ ያውቃል። ግን አብርሃም አለ፣ የምትወደው 20 ምናምን ዓመት ጠብቀህ ያገኘውን አንዱን ልጅን ውሰድና ሰዋልኝ አለ። እግዚአብሔር በግ አጥቶ ነው? የአብርሃም ሀብትና ዝና እኮ ተቆጥሮ፣ የአብርሃም በረከት እኮ፣ በጎቹ ከብቱ እኮ ተቆጥሮ አያልቅም፣ አያልቅም እኮ። ባለጸጋ እኮ ነው ሰውየው፣ እጅግ የተባረከ ነው። እንደውም ትዝ የሚላችሁ ከሆነ ሎጥና አብርሃም ከከብቶቻቸው ብዛት የተነሳ በጣም ስለሰፉ ምድር ጠበበቻቸውና መጣላት ጀመሩ ይላል። ሰውየው ስላልነበረው አይደለም። ማለው ሙኩት ሙኩት ይደረድርለታል፣ ሺ ያርድለታል። ችግር የለበትም አብርሃም። እግዚአብሔር የምትሰጠው ስጦታ ሳይሆን ከልብ ነው፣ ከልብ ጋር ነው ጉዳዩ። You see, submission, obedience is from your heart። አንዳንድ ሰዎች ለመታየት ብለው ይሰጣሉ። የፈለገ ሚሊዮን ዶላር ብትሰጠው እግዚአብሔር አያስደንቅም። መጀመሪያ ከየት አመጣው? ከእሱ ነው የተቀበልኩት። ተበድረህ እኮ ነው፣ የራሴ የሚባል ነገር የለም። እድሜ የሰጠ፣ ጉልበት የሰጠ፣ እውቀት የሰጠ፣ በሩን የከፈተልህ፣ የባረከ እሱና እሱ ብቻ ነው። መጀመሪያውም የእሱ ነው። አንተ ተበዳሪ ነህ። ከእሱ ነው የተቀበልከው። ከራስ የሆነ ምንም ነገር የለም። ሚሊዮን ዶላር መተህ church ብትሰጥ፣ ሚሊዮን ዶላር አስራት ብትከፍል፣ he doesn't care about that. He doesn't care። እሱ የሚያስደንቀውና የሚያስገርመው ልብ ነው። ለሱ ያለ መታዘዝ፣ ለሱ ያለ መሰጠት፣ ለሱ ያለው ነገር ነው ልቡን የሚማርከው። መጣና አብርሃም ሰዋልኝ አለ። አብርሃምም አልተደራደረም፣ ከማንም ጋር አልተመካከረም። የምትወደውና የምታፈቅረው ሰው ስለሱ የነገረን የሆነ ነገር አንድ ነገር ቢጠይቅ ነገሩ ከባድ እንኳን ቢሆን ለሌላ ሰው አታማክርም። ለምን ታውቃለህ? ያንን ሰው ማጣት ስለማትፈልግ፣ የሆነ ሰው ቢመክር ያንን ሀሳብ እንዲያስለውጥብህ አትፈልግም። So የሆነ ሌላ ነገር ያሰብከውን ያንን ነገር እንዳታደርግ የሚያደርግ፣ ሀሳቡን የሚያንሸራሽር፣ የሚያወርድብህ ምንም አይነት ወሬ መስማት ስለማትፈልግ፣ negative የሆነ ነገር የሚጎትት ስለማትፈልግ ምን ታደርጋለህ? ማንንም ሳታዋራ ቀጥታ ሄደህ ያንን ነገር ታደርጋለህ። አብርሃም በጣም እግዚአብሔርን ስለሚወደው፣ ወዳጅነቱ ከእግዚአብሔር ጋር ያለው ጥብቅ ነገሩ ከባድ ስለነበር፣ you see, he's number one, second አይደለም እግዚአብሔር፣ ሁለተኛ አይደለም እግዚአብሔር፣ የመጀመሪያ ነው እግዚአብሔር በሱ ህይወት ውስጥ። ስለ እሱ ጉዳይ ከማንም ጋር አይማከርም። ከሚስቱ ይበልጣል እግዚአብሔር፣ ከልጁም ይበልጣል፣ ከአንዱ ልጁ እግዚአብሔር፣ ከሀብቱ ከምኑም ይበልጣል፣ ለማንም ከባሪያዎቹም ይበልጣል። ስለዚህ ከማንም ጋር አልተማከርም። በማለዳ ተነስቶ ይላል ብላቴናውን ቢላና እንጨት ይዞ ወደ ተራራ ሄደ ይላል ሊሰዋለት። ስለማያሳምም ነው፣ ስለማይከብድ ነው? No። ግን እግዚአብሔርን ከማጣት ጋር አይወዳደርም። ከእግዚአብሔር ጋር አያወዳድረው፣ ልጁንም አያወዳድረው። ያውቀዋል ብቻውን እንደወጣ ያውቀዋል። የምድረ በዳ ወዳጁ እንደሆነ ያውቀዋል። አዳኙ እንደሆነ፣ ጠባቂው እንደሆነ፣ እረኛው እንደሆነ። ወዳጅነታቸው መካከል ማንም ጣልቃ እንዲገባ አይፈልግም። So he knows እሱ በጠየቀው ነገር ውስጥ አይደራደርም። ወሰደውና አስተኝቶ ቢላ አንስቶ ሊያርደው ሲል ይላል አብርሃም አብርሃም አለ ይላል ድምፅ ከሰማይ፣ በብላቴናው ላይ እጅህን እንዳታነሳ። አሁን አየዋል፣ አረጋገጥኳል። እግዚአብሔር እኮ already ያውቋል፣ ግን አየው፣ አረጋገጥኳል። You showed obedience የሚታይ ነው፣ submission የሚታይ ነው። እግዚአብሔር ልቤን ያውቃል ምናምን፣ no, no, no። ከጠየቀ ማየት ይፈልጋል። እግዚአብሔር ስለተሰወረበት አይደለም፣ ማየት ይፈልጋል። ለምን? የኛ ህይወት የተገለጠ ነው። በድብቅ አይደለም የምንኖረው። መታዘዝ በድብቅ አይደለም፣ በግልጽ ነው። የሚታይ ህይወት ነው መታዘዝ። So ይችል ነበር ያ ቃል አብርሃም ልጁን እንደሚሰዋለት፣ ግን ማየት በተግባር እንዲገለጥ ፈለገ። ዛሬ እግዚአብሔር አብርሃም ሳያደርግ አደረገ ተብሎ አይሰበክም። እኛም እስከ ዛሬ የምንሰብከው በድርጊት የተገለጠ መታዘዝ ስለነበረ፣ ስለዚህ መታዘዛችን በድርጊት መገለጥ አለበት። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። So salvation፣ ዓለማዊነትን መካድ፣ ሶስተኛውና የመጨረሻ ራስን መግዛት። ራስን መግዛት ማለት ለእግዚአብሔር መገዛት፣ ለእግዚአብሔር መታዘዝ ብቻና ብቻ። ኢየሱስ ጌታ ነው። ዛሬ እኔ እንዲህ ብዬ ልባርካችሁና ልጨርስ። እግዚአብሔር ለምን ደከምክ አይልም። ለምን ታከተ አይልም። ለምንድን ነው የተሳሳትከው አይልም። እንደምትሳሳት ያውቃል፣ እንደምትደክም ያውቃል። ግን ጸጋው የመጣው በድካማችን ሊያበረታን፣ ከጥፋታችን ሊመልሰን፣ ለእግዚአብሔር እንደሚገባ የምንኖርበት አቅም ሊሰጠን ስለሆነ ዛሬ እኔ እንደዚህ ብዬ እጸልይላችኋለሁ። እግዚአብሔር ተናግሯችሁ አሁን የሚያወራውን ነገር ሰምታችሁ ከሆነ በጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ እናንተ እንደምትፈልጉት ሳይሆን፣ ጠላት እንደሚፈልጋችሁ ሳይሆን፣ ቤተሰቦቻችሁ ሰዎች እንደሚፈልጓችሁ ሳይሆን፣ በጌታ በኢየሱስ በተቀበላችሁት ሕይወት እግዚአብሔር ባስቀመጣችሁ ስፍራ ለዛ የምትገዙበት በኢየሱስ ስም ኃይል አገኛችሁ። በኢየሱስ ስም ጸጋ ተጨመረላችሁ። ከዚህም በኋላ እኔ ባርካለሁ በጌታ በኢየሱስ ስም። Thank you Jesus። እንደሚፈልጉና እንደምትፈልገው ሳይሆን 2025 ላይ ዛሬ ሁለተኛ ቀን ነው። በዚህ አዲስ ዓመት ውስጥ እኔ እንደዚህ ብዬ ባርካለሁ። እንደሚፈልጉ ሳይሆን፣ እንደምትፈልገው ሳይሆን እንደሚፈልግ ከዚህም በኋላ መኖር ትጀምራለህ። እግዚአብሔር እንደሚፈልግ በኢየሱስ መለየት ይሆንላል። ገና አስቀድመ እንድታይ እግዚአብሔር ዓይንን ይከፍታል። በጌታ በኢየሱስ ዓይን ይከፈታል። Too late ከሆነ በኋላ አታውቅም። ከተበላሸ በኋላ አታውቅም። ከተላለፍክ በኋላ አታውቅም። አስቀድመ በኢየሱስ ስም ማየት ይሆንላል። እኔ ጸልያለሁ። የእግዚአብሔር ሐሳብ የሆነው፣ ጽድቅ የሆነው፣ እውነት የሆነው እሱን ታውቁ ዘንድ እንደሚል በጌታ በኢየሱስ ስም እኔ ጸልያለሁ። ሮቤል ለአንተ ይህንን ጸሎት ጸለይኩ፣ ሰኒዬ ጸለይኩ፣ ጌታ ጸለይኩ፣ ሰናይት ጸለይኩ፣ በኢየሱስ ስም ታሪኩ ጸለይኩ። እኔ ከዚህ ሰዓት ጀምሮ የውስጥ አይናችሁ እንዲከፈት በኢየሱስ ክርስቶስም በመንገዳገድ ሳይሆን የሆነ አላደል የሆነ እንደዚህ ነው አይደለም በሚል በመጠራጠር ሳይሆን የእግዚአብሔር ሐሳብ የሆነው እኔ ከዚህ ምሽት ጀምሮ ጸልያለሁ። የእግዚአብሔር ሐሳብ የሆነው ለይታችሁ ታውቁ ዘንድ፣ የእግዚአብሔር ሐሳብ የሆነውን እሱ ትረዱ ዘንድ የውስጥ አይናችሁ እንዲበራ በጌታ በኢየሱስ ስም ጸልያለሁ። እሱ ለአንተ እንዲገለጥልህ፣ እሱን ማየት እንድትችል፣ እሱን መረዳት እንድትችል፣ ከዛም በኋላ ባየው ነገር ውስጥ እግዚአብሔር ፈቃድ በሆነው ለዛ እንደሚገባ መኖር እንድትችል ብቁ የሚያደርግ የእግዚአብሔር ጸጋ በጌታ በኢየሱስ ስም አሁን እንዲገናኝ ጸለይኩኝ። የእግዚአብሔር ኃይል እንዲገናኝ ጸለይኩኝ። ከዚህም በኋላ እኔ ጸልያለሁ። ቢዝነስ እግዚአብሔር እንደሚፈልገው መሆን ይጀምራል። ትዳር እግዚአብሔር እንደሚፈልገው መሆን ይጀምራል። ልጆች እግዚአብሔር እንደሚፈልገው መሆን ይጀምራሉ። አገልግሎት እግዚአብሔር እንደሚፈልገው መሆን ይጀምራል። አንተ እርምጃ በኢየሱስ ስም እግዚአብሔር እንደሚፈልገው፣ እይታ እግዚአብሔር እንደሚፈልገው፣ ውሳኔ መውጣት መግባት እግዚአብሔር እንደሚፈልገው፣ ሰዎች እንደሚፈልጉ ሳይሆን አንተ እንደምትፈልገው ሳይሆን በጌታ በኢየሱስ ስም ዛሬ እግዚአብሔር appetite ህን ቀይረው። ዓለማዊ ምኞትን ክዳችሁ አይደለም የሚለው፣ በኢየሱስ ስም appetite ተቀየረ። Appetite ተቀየረ። ከዚህም በኋላ መሻት የሚሆን፣ ፍላጎት የሚሆን፣ ጩኸት የሚሆን፣ ራብ የሚሆን እግዚአብሔር እንደሚፈልገው ለማድረግ፣ እግዚአብሔር እንደሚፈልገው ለማየት፣ እግዚአብሔር የሚፈልገው መፈለግ፣ እግዚአብሔር የሚፈልገውን መጠማት፣ እግዚአብሔር የሚፈልገው መራብ፣ እግዚአብሔር ለሚፈልገው ዋጋ መክፈል፣ እግዚአብሔር ለሚፈልግ ነገር መለየት በጌታ በኢየሱስ ስም ጸለይኩ። መለየት ሆነልህ ለዛ ሀሳብ፣ መለየት ሆነልህ ለዛ ፍቃድ፣ መለየት ሆነልህ ለዛ ክብር፣ መለየት ሆነልህ በጌታ በኢየሱስ። ምክንያቱም ያንተ በረከት ያለው እዛ ውስጥ ነው። ያንተ ፈውስ ያለው እዛ ውስጥ ነው። ያንተ ነፃ መውጣት ያለው እዛ ውስጥ ነው። ያንተ ክብር ያለው እዛ ውስጥ ነው። በጌታ በኢየሱስ ስም እግዚአብሔር የሚፈልገው ማየት ስትጀምር በዛ ውስጥ ሰላም አለ፣ ደስታ አለ፣ እረፍት አለ፣ ኃይል አለ፣ ጉልበት አለ፣ ፍሬያማነት አለ፣ ሞገስ አለ፣ ከፍታ አለ። በጌታ በኢየሱስ ስም እኔ ባረኩ። ከሰላም ጋር ተገናኘ፣ ከደስታ ጋር ተገናኘ፣ ከማይነጥፍ ደስታ ጋር፣ ከማይነጥፍ ደስታ ጋር፣ ከማይነጥፍ እርካታ ጋር ተገናኘ። ከማይነጥፍ ሰላም ጋር ተገናኘ። ከማይነጥፍ በረከት ጋር ተገናኘ። በጌታ በኢየሱስ እግዚአብሔር የሚፈልግ ቦታ ላይ ስትሆን የኢኮኖሚ ነገር አያሳስብም። እግዚአብሔር ከፈለገ የሰማያትን መስኮት ይከፍታል፣ የምድርን ምንጭ ይነድላል ስላንተ። እግዚአብሔር በሚፈልግ ስፍራ ላይ በኢየሱስም ወደዛ መውጣት ሆነልህ፣ ወደዛ ተራራ መውጣት ሆነልህ፣ ወደዛ ስፍራ መውጣት ሆነልህ። እዛ ጋር ስትሆን ይገናኙሃል፣ በጌታ በኢየሱስ ይገናኙሃል፣ በኢየሱስ ክርስቶስ። እግዚአብሔር በሚፈልግ ቦታ ላይ ሆነ ባዶ አትሆንም። ተስፋ አትቆርጥም፣ ግራ አትጋባ። ስለዚህ ዛሬ በኢየሱስ ስም ትወጣለህ ወደ ተራራ፣ shift ታደርጋለህ ወደ ቦታ፣ እግዚአብሔር ወደሚፈልግ ቦታ ላይ መውጣት ሆነልህ በኢየሱስ ስም። ያም ደግሞ የክብር ስፍራ ነው፣ የበረከት ስፍራ ነው፣ የእረፍት ስፍራ ነው። በኢየሱስ ስም ሰናይት እኔ ጸልያለሁ፣ ሮቤል ጸልያለሁ፣ ሰናይት ለሌላዋም ጸልያለሁ፣ ለሰኒም ጸልያለሁ። ብዙ ሰናይቶች አላችሁ፣ ገሊላ ጸልያለሁ። ይህንን ድምፅ ለምትሰሙ ሁሉ፣ አሁን እየገባችሁ ላላችሁ፣ ቅድምም ለነበራችሁ፣ እግዚአብሔር በቃሉ እየተናገረ ላላችሁ ሁላ ጸልያለሁ። በጌታ በኢየሱስ ክርስቶስ ወደ ሰላማችሁ፣ ወደማይነጥፍ ሰላም ገባ፣ ወደማይነጥፍ ረፍት ገባ፣ ወደማይነጥፍ በረከት ገባ፣ ወደማይነጥፍ ህይወት ገባ፣ ወደማይነጥፍ ከፍታ ገባ፣ ወደማይነጥፍ በኢየሱስ ክርስቶስ ሞገስ ገባ፣ ወደማይነጥፍ ማስፈራት ገባ፣ ወደማይነጥፍ ብርታት ገባ፣ ወደ እግዚአብሔር ጸጋ፣ ወደ እግዚአብሔር ክብር፣ ወደሚፈልግ ስፍራ በጌታ በኢየሱስ ስም መግባት ሆነልን። መቅበዝበዝ ካንተ ላይ ተቆረጠ። ግራ መጋባት ካንቺ ላይ ካንተ ላይ ተቆረጠ። ተስፋ መቁረጥ ተቆረጠ። እንደ ከንቱ መመላለስ ተቆረጠ። ያለ ቦታ መሆን ተቆረጠ። ያንከራተተ ተቆረጠ። ተስፋ ያስቆረጠ ተቆረጠ። ግራ ያጋባ ተቆረጠ። ያናወጠ ተቆረጠ። ያስፈራራ ተቆረጠ። In the mighty name of Jesus ከበባቸው ተበተነ። ያለ ቦታ ያስቀመጠ፣ ያለ ስፍራ ያስቀመጠ፣ ያባከነ ዛሬ ተቆረጠ። ያጨነገፈ ዛሬ ተቆረጠ። ያወከ ዛሬ ተቆረጠ። Busy ያደረገ ተቆረጠ። ብኩን ያደረገ ተቆረጠ። ያንተ ባልሆነ ቦታ ላይ ያስቀመጠ ዛሬ ከዙሪያህ ላይ ተነሳ። በኢየሱስ ስም shift አደረገ። በኢየሱስ ስም shift አደረገ። እስቲ ተቀየረ በሉ። ተቀየረ፣ ተቀየረ በኢየሱስ፣ ተቀየረ በኢየሱስ፣ ተቀየረ በኢየሱስ፣ ተቀየረ በኢየሱስ። እግዚአብሔር አስተሳሰባችሁን ሲቀይር አያለሁ። እይታችሁን ሲቀይር ዛሬ ማታ አይን ይከፈታል። ከዚህም በኋላ አይን ይከፈታል። እንደ ምናምንቴ አትመላለስም። እንደ ተራ አትመላለስም። በከንቱ አትመላለስም። በባዶነት አትመላለስም። ተስፋ በመቁረጥ አትመላለስም። በድካም አትመላለስም። አትበዘበዝም። እግዚአብሔር ይለኛል፣ ከዚህም በኋላ ጉልበት አይበዘበዝም። ከዚህም በኋላ ዘመን አይበዘበዝም። ከዚህም በኋላ ህይወት አይበዘበዝም። ከዚህም በኋላ በረከት አይበዘበዝም። ወጣትነት አይበዘበዝም። ኃይል አይበዘበዝም። የእግዚአብሔር ቃል በአንድ ስፍራ ላይ እንደዚህ ይላል፣ ኤፍሬም እንዳልበሰለ ወይ ደግሞ እንዳልተገላበጠ ቂጣ ነው ይላል እና አሕዛቦች ጉልበቱን በሉ፣ ምናምንቴዎች ጉልበቱን በሉ፣ እሱ ግን አላወቀም ይላል። ምናምንቴዎች አሕዛቦች ጉልበቱን በሉ፣ እሱ ግን አላወቀም። እየተበላ አላወቀም። ለምን? አልበሰለም፣ አልገባውም። This is መንፈሳዊ አይኑ ስላልተከፈተ የሚመስለው የሚሰራው ነገር ትክክል እየሰራ እኮ ነው። So busy። አንዳንዶቻችሁ በጣም busy ናችሁ፣ በጣም ትጉ ናችሁ። ትሮጣላችሁ፣ ትሮጣላችሁ፣ ትሮጣላችሁ። ጠዋት ተነስታችሁ ትላላችሁ፣ ከሰዓት ትላላችሁ፣ በትዳራችሁ ትሮጣላችሁ፣ በልጆቻችሁ ጉዳይ ነው ትሮጣላችሁ። በሆነ ትላላችሁ እኮ ምንም እኮ ሰነፍ አይደላችሁ። ስትሮጥ ስትሮጥ ምኑም ሳታውቀው ነው የሚመሸው። ትሮጣለህ እኮ ነው ግን አለ በጣም ይሮጣል፣ ይሰራል እና ጉልበቱን ግን በሉት ይላል። አሕዛቦች ጉልበቱን በሉት፣ ምናምንቴዎች ጉልበቱን በሉት። እሱ ግን አላወቀም፣ አላወቀም። ለእሱ የሚመስለው እየሰራ ያለ ይመስለዋል፣ እየተጋ ያለ ይመስለዋል፣ እግዚአብሔር የተደሰተ ይመስለዋል፣ እግዚአብሔር የከበረ ይመስለዋል፣ የተሳካለት ይመስለዋል፣ ድል ያገኘ ይመስለዋል፣ አባ ከፍ ያለ ይመስለዋል። ግን አላወቀም። በዘበዙት እና እግዚአብሔር ይህንን አይቶ ቀና። ስለ ኤፍሬም ልቡ ተጨነቀ፣ ቀና፣ ተቆጣ ውስጡ። እስከ መቼ ይበዘበዛል? እስከ መቼ ሊጥ ሆኖ እንዳልተገላበጠ ቂጣ? እስከ መቼ አሕዛብ ጉልበቱን ይበላል? እስከ መቼ ወጣትነቱ ይበላል? እስከ መቼ ጉብዝናው ይበላል? እስከ መቼ ገንዘቡ ይበላል? እስከ መቼ ነው እንደዚህ የሚሆነው አለ። ቀናው አለ። እስከ መቼ? ዛሬ በኢየሱስ ስም ያለ ስፍራ ከተቀመጥ ትሰራለህ እኮ፣ ሰንፋ አይደለም፣ ግን እየተበዘበዝክ ነው። ጉልበት ያለ ቦታ፣ ገንዘብ ያለ ቦታ፣ እድሜ ያለ ቦታ።
በሉት አለ። እሱ ግን ይህንን አላወቀም። ዛሬ በኢየሱስ ስም ያለ ቦታችሁ የተቀመጣችሁ ሰዎች መንፈስ ቅዱስ አይናችሁን ይከፍታል። እሱ ግን አንጀቴ አለ፣ እግዚአብሔር ሲናገር ስለ ኤፍሬም አንጀቴ ተላወሰ። You see, አመመው እግዚአብሔር ኤፍሬምን ሲያይ። ይተጋል፣ ጠዋትና ቀን ሌሊት ይወጣል፣ ይሮጣል፣ ይሮጣል። በሚስት ጉዳይ ይሮጣል፣ በልጅ ጉዳይ ይሮጣል፣ በስራ ጉዳይ ይሮጣል፣ በትምህርት ጉዳይ ይሮጣል፣ ወደዛ ይሮጣል፣ ወደዚህ ይሮጣል። ሰዓት አይበቃውም፣ ይሮጣል። እሱ የሚመስለው እግዚአብሔር እየከበረ ነው፣ እያተረፈ ይመስለዋል። እግዚአብሔር ግን አየና እሱ አያውቅም። ኤፍሬም ያልተገላበጠ ቂጣ ነው፣ ሊጥ ነው ማለት ነው። አይኑ አልተከፈተም። መንፈሳዊ አቅም የለው፣ እውቀት የለውም። አይኑ አልበራለትም። ስለዚህ ሩጫ ላይ ነው እንጂ focus ያደረገው፣ ሩጫው የእግዚአብሔር ሩጫ ነው ወይ፣ ቦታዬ ላይ ነው ወይ ያለሁት፣ እግዚአብሔር በሚፈልገኝ ስፍራ ላይ ነው ወይ ያለሁት ብሎ አላስተዋለም። እሱ መስራቱ ብቻ ላይ ነው ያስተዋለው። ስለዚህ አሕዛቦች በዘበዙት አለ። ጉብዝና በዘበዙ፣ ወጣቶችን በዘበዙ፣ ገንዘቡ በዘበዙ፣ የእሱ የሆነውን ነገር በዘበዙ። የበዘበዙት ነው፣ እሱ ግን አላየም። ስለዚህ እኔ አንጀቴ ተላወሰ አለ። ስለ ኤፍሬም አንጀቴ ተላወሰ አለ። እግዚአብሔር ቀና፣ እግዚአብሔር ተቆጣ፣ እግዚአብሔር አሰበ። እኛ ለእግዚአብሔር የምንሰራለት መንግስት የለንም። እሺ፣ እግዚአብሔር እኛን እዚህ ጋር አትግቡ ሲለን፣ ከዚህ ውጣ ሲለን፣ ከዚህ እንተይ ሲለን፣ እግዚአብሔር እኔ ካላደረግኩ የቤት ኪራይ የሚከፍልለት ስለሌለ አይደለም። እኔ ካልሰጠው አስራት የሚሰጥበት ጠፍቶ አይደለም። እኔ ካልታዘዝኩ የሚታዘዝ አጥቶ አይደለም። ያላስቀመጠኝ ስፍራ ላይ ከተቀመጥኩ he knows የማተርፈው ስብራት ብቻ፣ ባዶነት ብቻ፣ ሮጬ ሮጬ በዘመን ፍጻሜ ባዶ፣ ብክነት ብቻ፣ ተስፋ መቁረጥ ብቻ፣ ለቅሶ ብቻ፣ ልብ መሰበር ብቻ፣ ባዶነት ብቻ። ጌታ ሆይ የት ነበርኩኝ? What happened to me? I wish የምንልበት፣ wish, I wish፣ ይህንን ባላደረግኩ ኖሮ፣ በዚህ ባልሄድኩ ኖሮ፣ እንዲህ ባላልኩ ኖሮ። የቁጭት ህይወት አቅፈን መቃብር ውስጥ እንዳንገባ፣ የቁጭት ህይወት አቅፈን የመጨረሻውን እስትንፋስ እንዳንወስድ። So እግዚአብሔር ኤፍሬምን አይቶ አንጀቴ ተላወሰ። ይተጋል፣ ይሮጣል፣ ይሰራል፣ ይጮዋል። ጎበዝ ሰራተኛ ነው። ጉልበቱን ያወጣል፣ ገንዘቡን ያወጣል። እድሜው ዘመኑ እየተበላ፣ እሱ ግን አላወቀም። አሕዛቦች በዘበዙታል፣ ክፉዎች በዘበዙት። እኔ ከእሱ ጋር ያለው ይመስለዋል፣ የከበርኩበት መስሎታል፣ ያተረፈ ነው የመሰለው። ግን it's not። አዘንኳል፣ ልቤ ተሰበረ፣ አንጀቴ ተላወሰ። Because he's my beloved፣ ልጄ ነው አለ። ልጄ ነው፣ ልጄ ነው፣ አንዱ ልጄ ነው፣ የማልደራደርበት ልጄ ነው፣ ዋጋ የከፈልኩበት ልጄ ነው። ግን what can I do? ዛሬ የኔ ጸሎት ይሄ ነው ለአንተ። ትርፍ ያለው ከጌታ ጋር መሆን እንጂ ብዙ ገንዘብ ትርፋችን ብዙ ውስጥ የምናከማቸው ገንዘብ፣ account ውስጥ የምናከማቸው ገንዘባችን አይደለም ትርፋችን ከጌታ ጋር መሆን እንጂ። ብዙ የሰበሰብነው ወዳጆቻችን አይደሉም ትርፎቻችን። ብዙ የከፈትነው ቢዝነስ፣ ብዙ የሰራነው ስራ፣ ብዙ ያደረግነው ነገር አይደለም። At the end of the day counted የሚደረግ፣ የሚቆጠረው፣ የሚቆጠርልን ከጌታ ጋር መሆናችን ነው። ልክ ስምዖን እንዳለው ባሪያህ አለ ያንተን ማዳን አይቷል። የትንቢቱ ቃል ተፈጽሟል። እንዳልከኝ ተመላልሻለሁ፣ ሩጫውን ጨርሻለሁ፣ አሁን ሰብስበኝ እንዳለ፣ the last day ጌታ ፊት ስንቆም በሱ ደስ የሚለኝ የምወደው ባሪያዬ ይለን ዘንድ ይገባል እንጂ አንገታችንን ደፍተን የምንጸጸትበት፣ ጸጋው ሳይመጣስ እሺ ስለማይቻል ነው። ጸጋው ሰጥቶን፣ አቅም ሰጥቶን፣ መንፈስ ቅዱስ ሰጥቶን፣ ሩቅ ሆኖ አይደለም፣ ውስጣችን ሆኖ፣ አጠገባችን ሆኖ፣ በዙሪያችን ሆኖ። በኢየሱስ ስም እኔ ጸለይኩኝ። የመጨረሻ ቃሌን ይህንን እልሃለሁ። ዛሬ ለሆነ ሰው እግዚአብሔር ፈውስ አድርጓል። ዛሬ ለሆነ ሰው እግዚአብሔር የውስጥ አይኑን ልክ እንደ ኤፍሬም እየተጋ እየሮጠ ግን ጉልበቱን እየተበላ እንደሆነ እንዳላወቀ፣ ከንቱ እንደሆነ ሩጫው እንዳላወቀ፣ እግዚአብሔር የሆነ ሰው አይኑን ከፍቶ ቦታውን ሲያሳየው አየሁ። የብክነትን ስፍራ፣ የጥፋትን ስፍራ፣ የውርደቱን ስፍራ፣ የባዶነትን ስፍራ፣ ዘመንን የሚበላ ስፍራ፣ ወጣትነትን የሚበላ ስፍራ፣ ነገ በዜሮ እንዳትወጣ፣ ነገ ባዶ እጅን እንዳትቀር፣ ነገ too late ከሆነ በኋላ እንዳትነቃ እግዚአብሔር ዛሬ ማታ አይንህን ይከፍተዋል። ምናልባት ይህ መልእክት የኔ ነው የምትሉ ካላችሁ ጌታ ሆይ አይኔን ክፈትልኝ ብላችሁ ዛሬ እንድትጸልዩ በጌታ አደራላችኋለሁ፣ አደራላችኋለሁ። I don't know why መንፈስ ቅዱስ በጣም ልቤ ውስጥ አክብዶታል፣ አክብዶታል። ብዙ ኤፍሬሞች አሉ። ያልበሰለ አለ፣ እንዳልተገላበጠ ቂጣ ነው አለ። But he didn't even know that። አይኑ እንዳልተከፈተ አላወቀም። ያለ ስፍራው እንደተቀመጠ አላወቀም። የውርደት ቦታ ላይ እንዳለ አላወቀም። የመበላት ስፍራ ላይ እንዳለ አላወቀም። የመበስበስ ስፍራ ላይ እንዳለ አላወቀም። የሞት ስፍራ ላይ፣ የኪሳራ ስፍራ ላይ እንዳለ አላወቀም። እሱ ሩጫውን ብቻ ነው ያየው። እሱ ስራውን ብቻ ነው ያየው። እሱ ጩኸትን ብቻ ነው ያየው። እሱ መውጣት መግባቱን ብቻ ነው ያየው። እኔ እሱ በዛ ነገር ውስጥ እንደሌለው አላወቀም። እየበሉት እንደሆነ፣ እየበዘበዙት እንደሆነ፣ እያባከኑት እንደሆነ፣ እያጎደሉት እንደሆነ፣ እያስቀሩት እንደሆነ አላወቀም አለ። He didn't know. For this reason ልቤ ውስጤ ተላወሰ፣ ተገላበጠ አለ እግዚአብሔር። በጌታ በኢየሱስ ስም ዛሬ ይህ ሚስጥር ይገለጥል። ይህ ሚስጥር ይገለጥልሽ። በኢየሱስ ክርስቶስ ስምና ስልጣን ጸለይኩኝ። በጌታ በኢየሱስ ስም ጸለይኩኝ። ዛሬ እኔ ጸልያለሁ። በዚህ ስፍራ ያላችሁ አይናችሁ የተከፈተ ይሁን። የልቦና አይናችሁ ይከፈት። ዛሬ በሰራችሁ በመሰላችሁ ስፍራ ላይ ልጸልይላችሁ። ከኔ ጋር አሜን በሉ፣ በእምነት ተቀበሉ። የሰራችሁ በመሰላችሁ ስፍራ ላይ፣ የሮጣችሁ መልካም ሩጫ በመሰላችሁ ስፍራ ላይ፣ ብዙ በተጋችሁበት ግን እግዚአብሔር ያልቆጠረው፣ እግዚአብሔር የማይፈልገው፣ እግዚአብሔር ባላስቀመጣችሁ ስፍራ ላይ ያላችሁ፣ ትክክል መስሏችሁ እየሄዳችሁ ነገር ግን እግዚአብሔር አሁን ትክክል አይደለም የሚላችሁ፣ በጌታ በኢየሱስ ስም ትክክል ያልሆናችሁበትን ነገር ዛሬ መንፈስ ቅዱስ አይናችሁን ከፍቶ እንዲያሳያችሁ፣ ዛሬ የልቦናችሁ አይን እንዲበራ፣ በጌታ በኢየሱስ ስም ማስተዋላችሁ እንዲመለስ፣ ለዛ ደግሞ አቅም እንዲለቀቅ፣ ጸጋ እንዲለቀቅላችሁ፣ መንፈስ ቅዱስ ሚስጥርን እንዲገልጥላችሁ፣ መንፈስ ቅዱስ እንዲመልሳችሁ፣ መንፈስ ቅዱስ እንዲያነቃችሁ፣ መንፈስ ቅዱስ እንዲያበረታችሁ፣ መንፈስ ቅዱስ እንዲያወጣችሁ በኢየሱስ ስም ጸለይኩኝ። እስቲ አንድ ሰው በእምነት ወጣሁ ይበል። ከረግረግ ከሚውጠውም ጭቃ አወጣኝ እንደሚል እስቲ አንድ ሰው በእምነት ወጣው። እኔ የሆነ ሰው ሲወጣ አያለሁ በመንፈሴ፣ የእግዚአብሔር እጅ ጎትቶ ሲያወጣው። በእኔና በሞት መካከል አንድ እርምጃ ሲቀር አለ ዳዊት፣ ጌታ ጣልቃ ገባ እንዳለ ዛሬ ይታየኛል። እዚህ ጉባኤ ድምፄን ከምሰማ አሁን ካላችሁ መካከል እግዚአብሔር ከረግረግ ጭቃ ጎትቶ ሲያወጣችሁ አያለሁ። መንፈስ ቅዱስ ከረግረግ እንዲህ አንቆ ከያዘ፣ አታመልጠኝም ከሚል ተማምሎ ከወጣ፣ እበላታለሁ፣ እውጣታለሁ፣ አጠፋታለሁ፣ ራሷን በራሷ ነው ምገላት ማጠፋት ከሚለው ከተማማለው አውሬና ዘንዶ እግዚአብሔር ኃይሉን ሰብሮ ሲያወጣ ካያለሁ በኢየሱስ ስም ወጣው ብለህ ተናገር። በእምነት ወጣው በል በጌታ በኢየሱስ። ወጣ በጌታ በኢየሱስ። ወጣው በሉ እስኪ በእምነት ከኔ ጋር የሆናችሁ ወጣው በጌታ በኢየሱስ ስም በሉ። ወጣው በጌታ በኢየሱስ ስም በሉ። ወጣው በጌታ በኢየሱስ ስም በሉ። ወጣ በኢየሱስ፣ ወጣ በኢየሱስ። ካስመጠ ወጣ። አንቆ ከያዘ ወጣ። አቅምን ከያዘ ወጣ። አይምሮን ከያዘ ወጣ። ልብህን ከያዘ ወጣ።
መንፈስ ነፍስህን ከያዘ ወጣ። ጸሎትህን ከያዘ ወጣ። እምነትህን ከያዘ ወጣ። Confidence ህን ከያዘ ወጣ። ተስፋህን ከያዘ ወጣ። ዘመንህን ከያዘ ወጣ። በጌታ በናዝሬቱ በኢየሱስ ስምና ስልጣን ወጣ። ጸለይኩኝ። ዛሬ እግዚአብሔር የተናገረው ሰው አለ? አውቃለሁ ብዙ እግዚአብሔር እንደተናገራችሁ፣ ጌታ ተናግሯችሁ፣ ለጌታ ክብር ስጥ። እስቲ መልእክት የኔ ነው የምትሉ በ comment አሳዩ። ወጣሽ። Thank you, Jesus. ሞትን ከሚጠባበቀው ስፍራ ወጣ። ሃሌሉያ! ክብር ለኢየሱስ ይሁን። Thank you, Jesus. አባ አመሰግናለሁ። ዛሬ በኢየሱስ ስም ከስንፍና ሰፈር ወጣችሁ፣ ከአለማመን ሰፈር ወጣችሁ፣ ከፍርሃት ወጣችሁ፣ ከስጋት ወጣችሁ፣ ግራ ከመጋባት ወጣችሁ፣ የእናንተ ካልሆነ ስፍራ ወጣችሁ፣ እግዚአብሔር ከማይከብርበት ስፍራ በጌታ በኢየሱስ ስምና ስልጣን ወጣችሁ። አባት ሆይ አመሰግናለሁ። ክብር ላንተ ይሁን። አመሰግናለሁ። አንተ አቅም፣ አንተ ጉልበት፣ አንተ ብርታት ስለምትሆናቸው አመሰግናለሁ። መንፈስ ቅዱስ የተናገርከን ተባረክ፣ የረዳህን ተባረክ፣ ያገዝከን ተባረክ። ክብር በሰማይ በምድር ላንተ ይሁን። እንወድሃለን። Thank you, Father. በጌታ በኢየሱስ ስም አሜን። ሃሌሉያ አሜን። I'm glad ሰኒዬ, it's really for me. አሜን። ሀብትሽዬ ተባረክ፣ ወጣክ። ሰኒዬ ተባረክ፣ ገነት ወጣሽ። በጌታ በኢየሱስ ስም የምትሰሙኝ ዳዊት በኢየሱስ ስም ወጣ። Thank you, Jesus. መውጣት ሆነላችሁ። በናዝሬቱ በኢየሱስ ስም ወጣችሁ። ከያዛችሁ፣ ካደከማችሁ፣ ከጎተታችሁ፣ ሊውጣችሁ ከወጣ በጌታ በኢየሱስ ስምና ስልጣን ወጣችሁ። Thank you, Jesus. ተባረኩልኝ። እወዳችኋለሁኝ። ይህንን መልእክት share በማድረግ ከኔ ጋር የቆያችሁ ዘመናችሁ ህይወታችሁ ይባረክ። በኢየሱስ ስም መውጣት ሆኖላችኋል። ሻሎም።